ቅድም እኮ ኮንዶም ይዞልህ
ይሄ ነው ኮንዶም ይዞልኝ የሚመጣው። ተረጋጊና አውሪ። ተረጋጊ ነው።
ጎረቤቴ ነው ጎረቤቴ።
እኮ ወረቀት ይዘህ መጥተሃል ማለት ነው። የሆነ ነገር ኮንዶም ባይሆን በቃ ተልካል።
ደግሞ የምኖርበት ነው።
ማን ላከልኝ?
ምንድን ነው የተፈጠረ ያለው ነገር?
ይህን ብዙ ነገር ለህግ ከማጋለጠው ቁጭ በይና በስነ ስርዓት እናውራ። ልጅቷንም አስመርምሪያትና መድኃኒት
እሺ ምን ፈልገህ ነው ንገረኝ።
ሰላም ሰላም፣ ውድ ተመልካቾቻችን እንደምን ቆያችሁን? እንግዲህ እንደተለመደው ለእናንተ ያስተምራል ይጠቅማል የምንለውን ታሪክ ይዘንላችሁ መጥተናል። እንግዲህ ዛሬ በአንድ ባለ ታሪካችን መኖሪያ ቤት እንገኛለን። የባለ ታሪካችን በውስጥ መስመር ደውሎ ጥቆማ እንዳለው ነግሮናል። ጥቆማው እንግዲህ አንድ ሴት ሴቶችን እየቸረቸረች ህይወቷን የምታስተዳድር ሴት አለች። ይቺ ሴት ታናሽ ታዳጊ እህት አለቻት። ታዳጊቷንም ለዛ ስራ የደረገቻት ይመስለኛል ብሎ ነግሮናል። እንግዲህ በትንሹም ቢሆን ነግሮናል። እስኪ ሙሉ ታሪኩን ከባለ ታሪካችን በአንደበት ብንሰማ ይሻላል። እስኪ ባለ ታሪካችን ስምን አስተዋውቅ።
እድሉ ስለሰጣችሁኝ በጣም አመሰግናችኋለሁ። ስሜን ሚኪያስ ይባላል።
እሺ፣ ከሴትዮዋ ጋር እንዴት ተዋወቃችሁ?
ከሴትዮዋ ጋር የተዋወቅነው ትምህርት ተምሬ ተመርቄ ስራ አጥቼ ስለነበረ ያው በዛው ቤተሰብ ራይድ ገዛልኝ። ራይድ በምሰራበት ሰዓት ነው የተዋወቅነው ማለት ነው።
እሷ ራይድ ትጠቀም ነበረ?
አዎ፣ ከኔ ትጠቀምልኝ ነበር። ያው አንድ ቀን አድርሻት ወዲያውኑ 2 ሰዓት ባልሞላ ደወለችልኝ እና በዛውም አደረስኳት።
ቶሎ ቶሎ ትጠቀም ነበር ማለት ነው ራይድ?
አዎ፣ ቶሎ ቶሎ እኔ ጋር ትጠቀማለች። እንዲያውም ቀስ በቀስ እየተዋወቅን ስልኬንም በዛው save አደረገችው። ያው በዛው በትውውቅ ወዲያውኑ ወዲያውኑ በቀን ሶስቴ አራቴም ትጠቀምልኛለች። ያው ሌላ ከሚጠራኝ እሷን ትጠራኛለች። የምትከፍለኝም እጥፍ ነው። በዛ ላይ ደግሞ የግብር የሚወጣኝ ስለሌለ ወደ እሷ ሲሄድ ነው ተጠቃሚ የምሆነው ማለት ነው።
ኮመን ቅጥረኛ አድርጋ ታስባለች ማለት ነው።
አዎ፣ በቃ ማለት በእሷ የምትፈልገው ቋሚ አንድ ራይድ ስለምትፈልግ ለስራዋም እንዲመቻት አንድ እንደዚህ እንድቀራረባት ስለምትፈልግ በዛው ተዋወቅነ።
ለስራዋ እንዲመቻት ስራዋ ምንድን ነው?
ስራዋን የምታደርሰው አብዛኛው በማደርሳት ብዙ ጊዜ የምታወራ ስልክ ስታወራ እና በዛውም ብዙ ጊዜ ፎቶ ትልካለች እና አብዛኛው የምትሰራውን ሴቶችን ወደ ትላልቅ ሽማግሌዎች ወይም ደግሞ ሀብታሞች ጋር ታደርሳለች ማለት ነው።
ሴቶችን ማደራደር ማለት ነው።
አዎ፣ ሴቶች በዛው በማደራደር ነው የምትተዳደረው እና ብዙ ጊዜ እንደዚህ እሱ እንደምትሰራ ያወኳት ብዙ ጊዜ በስልክ ታወራለች እና በዛ ላይም ፎቶም ስትልክ ብዙ ጊዜም ደግሞ እኔን የምትልከኝ ስራዎቹን ምግብ አድርስ ትለኛለች። መጠጥም አብዛኛው የምትልከኝ አልጋ ቤት ነው። ምግብ ብዙ ጊዜ በመጠጥ ወይም ደግሞ ኮንዶም አደርሳለሁ በዛ።
እሷን ብቻ አይደለም ማነው የምታመላልሰው፣ ሌሎችም የምታመላልሳቸው ሰዎች አሉ።
ምናልባት አለ ብዬ አስባለሁ። ብዙ ጊዜም ያው እኔ ስራ በምወጣ እሷ ከደወለችልኝ ወዲያው ነው የምሄደው። ግን ሌላ ሊሆንም ይችላል። ብዙ ራቅ ያለ ቦታ ብዙ ትሰራለች ማለት አዲስ አበባ ሙሉ በጣም ትሰራለች።
ማለት እሷን ብቻ አይደለም ሌላም ሰው አድርስ ብላ ትደውልልሃለች፣ ሌሎች ሴቶች ምናምን።
አዎ፣ ሴቶች ወደ ላይ አልጋ ሊደርሱ ልትወስድ ስትል እኔ ነው የማደርስላት።
በቃ እንደ ሚስጥረኛ ምናምን ትይዛለች ማለት ነው።
አዎ፣ እንደ ሚስጥረኛ ሆነ ብዙ ብዙ እንሰራለን ከእሷ።
ማለት ከተዋወቃችሁ ስንት ጊዜያት ማለት ስንት?
ትውውቃችን ያው አሁን ወደ 3 አመት 4 አመት ሊሆን ነው።
ይህን ስራ እየሰራች እንዳለች 4 አመት ሆናት ማለት ነው።
አዎ፣ 4 አመት ሊሆናት ነው። እኔም ያወኳት እንደዛ እንደምትሰራ ያወኳትም ከ6 ወር 7 ወር በኋላ አካባቢ ነው ያወኳት።
ያወቅኸው በዛ ሰዓት ነው።
አዎ፣ ብዙ ጊዜ የምትልካውን ያለውን የምትልካቸውን አልጋ ማደርሳቸውን ሴቶች ብዙ ጊዜ እሱን ስለሆነ በዛው ነው ያወቅኳት እኔ።
እንግዲህ በውስጥ መስመር እንደነገርከን ታናሽ እህት ታዳጊ እህት እንዳለቻት ነግረናል።
ታናሽ አህላት። አዎ፣ ብዙ ጊዜ ስለ እሷ ትነግረኛለች እና ብዙ ጊዜ ማጫውታኛለች ስለ እሷን።
እና ብዙ ጊዜ ወደ ምግብ ብዙ ነገርም አንዳንድ የሚያስፈልጋት ነገር አደርስላታለሁ ለልጅቷን። እና አንድ ጊዜ ግን ያው እንደ ሚስጥረኛው አድርጋ ስለምታስበኝ ብዙ ጊዜ እንደዚህ በኮንደም እንደምወስድላት ከዚህ በፊት ነግሬህ ነበር። እና የሆነ ቀን ግን ወደ ቤቷ ኮንደም ይዘህልኝ ሂድ ብላኝ ሳደርስላት ያው እቤት ያ ነው ያለው እህቷ ብቻ ናት። መቼም ከሌላው ሌላ ስለሌለ ኮንደሙን ወደ እሷ ይሆናል። አንተ ራሱም ስታስበው ኮንዶም አድርስ ብትባል ምን ታስባለህ?
እሱ ከባድ ነው ማለት እቤት ስትገባ እሷ ህፃኗ ሴቷ ብቻ ናት ያለችው እህቷ?
እሷ ብቻ ነበረች። ያው ከዛ ደግሞ ሌላ ሰው ደግሞ ከውስጥ ነበረ። እሷን በወረቀት ኮንዶሙን በወረቀት አሽጋ አድርስ ነው ያለችኝ። በወረቀት አሽጌ ነው ያስገባሁት።
እዛ አስገብታ ነው የወጣው?
አዎ አድርሼላት ወጣሁ።
ማለት ከእህቷ ውጭና ሌላ ሴት ምናምን የለም?
ሌላ ሴቶችም የሉም፣ እሷ ብቻ ነበረች። ከውስጥ ግን የሆነ ሰው የነበረ ወረቀቱን ኮንዶሙን በወረቀት አሽገው ብላኝ አሽጌው እንዳታይ ይሁን ወይስ በምን እንደሆነ አላውቅም። እንደዛው ስትለኝ አሽጌ አደርስኩላት።
ጥርጣሬ አድሮብህ ነው ማለት ነው።
አዎ ከቤት መቼም እሷ ውጭ ሆና ሌላ ቦታ ሆኖ ኮንዶም አድርስ ተብለህ ኮንዶም አድርስላት ተብለህ እሷ ብቻ ያለችው መቼም ለእሷ ካልሆነ ሌላ ሊሆን አይችልም።
እሱ ከባድ ነው። አዎ ግን አሁን ሌላ ነገር ያወራች ምናምን አለ?
ሌላ ነገር ያው በአንዳንድ ነገሮች ያው ሴቶች ምናምን አሪፍ አሪፍ ሴቶች ካሉ ከገጠር ወይም ደግሞ የቤት ልጆች መንቀሳቀሻ ያጡ ምናምን ብር ወይም ድሃዎች የሆኑትን እንደዚህ ቆንጆ ካለህ ፎቶ አለህ ምናምን ብላ ብዙ ትጠይቀኛል። በግልጹ ባትጠይቀኝም እንደዚህ ፈልጋቸዋለሁ ባትለኝም ፎቶዎቹ ምናምን ካለህ አሳየኝ ወይም ደግሞ በፌስቡክ የምታውቃቸው እዚህ ውስጥ ያሉት እዚህ ሀገር ያሉትን ብዙ ጊዜ ትጠይቀኛለች።
ሌላ ስራ የላትም ማለት ነው። በቃ ሴቶች እንደዚህ መቸርቸር ብቻ እየተቸረቸረች ነው የምትተዳደረው ማለት ነው።
አዎ ሌላ ስራ ብዙ ጊዜ በቀን እንዲያውም እስከ በቀን ሙሉ ቀን ለእሷ ማዞረው ሌላ ስራ ምንም ስራ ሳልሰራ ለእሷን ብቻ እያዞርኩ የምውልበትም ቀንም አለ። ግን የምትከፍለኝ ሙሉ ቀን ከምሰራው ሳይሆን በሳምንት የምሰራውን ነው በአንድ ቀን የምትከፍለኝ።
በደንብ ገቢ አላት ማለት ነው።
አዎ ገቢም ብዙ አላት ማለት ነው። ያው በሴቶች የሚገኙትን ከውጭ ሀገር ከአሜሪካ ወይም ደግሞ ከውጭ ሀገር በሚመጡት ሽማግሌዎች ለነሱ እንደምታቀርብ ያው በማደርሰው ሰዎችን ወይም ደግሞ እቃ መጠጥ አድርስ በምትለኝ እዛ ሴት እኔ ወስጃት ሴቷን ከገባች በኋላ መጠጡ የሚቀበለኝ ሰውየውን ነው እና በዛው በዛው ነው ያወቅኳት።
ድንገት ስገባ አጋጥሞ ያውቃል ማለት ሴትና ወንድ ሌላ ነገር እያደረጉ?
አዎ እሷን ሴቶች በማደርስላት ያው ራሷን ሴቷን ሳደርሳት ሽማግሌ ነው ቀድሞን አልጋ ቤቱን የሚጠብቀን እና በዛው እሷን ሳደርሳት መጠጡም ምግቡም ብዙ ጊዜ ይዘህ ሂድ ስትለኝ አደርስላታለሁ እኔ።
እና ይሄ ነገር ወደ ሌላ ጋር ምናምን አይሄድባትም ማለት ሌላ ሰው ጥቆማ ምናምን አላደረገባትም ወደ ህግ አካል?
ያው በህግም እንዳያውቃት ተሸፋፍና ነው የምትሰራው፣ ወይም ደግሞ አጋዥም ሊኖራት ይችላል። ያው በምናልባት በብርም በምንም ትሰራ ስለምትሰራ ሽፋንም አብዛኛው ደግሞ ማደርስላት እኔ ስለሆንኩ ህግም አስገድዳም ምናምን ሳይሆን በብር ሸውዳ ነው የምትወስዳቸው ሴቶቹ። እና ጥቆማ የሚያደርስ እስካሁን ስለሌለ ያው እኔ ግን በማያቸው እህቷን ደግሞ በጣም ትንሽ ናት፣ እድሜዋን ገና ነው 16 ዓመት ናት። እና በዚህ ጊዜ ብዙ ጊዜ እንደዚህ ከተደረገች ያው ለራሷም እንደምትጎዳ ህይወቷን እንደሚበላሽ ስላወቅኩ ነው እኔ ወደ እናንተ ይሄንን እንዳደርስ የደወልኩት።
እህቷ ጋር ትቀራረባላችሁ? የግል የምታወሩት ነገር አለ ከታናሽ እህቷ ጋር?
ከእህቷ ጋርም ብዙ ጊዜ እንድንጫወት ምናምን አታረገንም።
አትፈቅድላችሁ?
አትፈቅድም። እሷ ከእሷ እሄዳለሁ ገብቼ ብዙ ጊዜ ቤቷ ያን ያህል አልቆይም። እንደዚህ እንደዚህ ስራ እንሄድ ምናምን ወይም ደግሞ የሆነ ነገር ያው ሜካፕ ምናምን እስከምታደርግ ትንሽ ቁጭ ብዬ ከዛ በኋላ ካደረገች በኋላ ይዣት ነው የምሄደው እንጂ ከእህቷ ጋር ያን ያህል ትውውቅ የለንም።
ይህን ነገር ካወቅክ በኋላ ነግራት አታውቅም? ማለት መክራት አታውቅም? ይጎዳሻል ብለህ?
ልጅቷን ያው ብመክራትም እህቷን ለእህቷ በጣም ስለምትፈራ እህቴን ትጎዳኛለች ብላ ስለምታስብ ነው መሰለኝ እህቷን በጣም ነው የምትፈራት እና አስገድዳ ከአቅም በላይ ሆኖባት ነው የመሰለኝ እና እንደዚህ አይነት ልትመክራት ምናምን ስትል እድልህም አትሰጥህም።
ታላቅ እህቷንስ መክራት ታውቃለህ? ማለት ይህ ነገር ወደ ህግ አካል ከደረሰ ይጎዳሻል፣ ራስሽን ህይወትሽን ያበላሸዋል ብላ አታውቅም?
እሷ ብዙ አንድ ቀን ነግሬያት ነበር። ያው ከሁለተኛ ያልመከርኳትን አንድ ቀን ስመክራት ያው ህግ ይጎዳሻል፣ ህግ የያዘሽ ቀን አንቺን ተጎጂ ነሽ፣ ብዙ ያስጠይቅሻል ስንላት ችግር የለውም በዚህ ጊዜ በዚህ ሰዓት ህግ ሳይሆን ብር ነው ያለው የሚያንቀሳቅሰን ብላ ነው የመለሰችልኝ።
ለህግ አካልም ብር እየሰጠች ነው ማለት ነው እንትን የምትል።
ስለዚህ እንደዛ ስትል ብዙ ጊዜ ያጋጥማታል እና በብር አድርጋ ትሸፍነዋለች case ዋን ማለት ነው።
እና ሌላ አንተ እንደምታውቀው ይሄን ብቻ ነው ማለት ነው የምታውቀው?
ያው እሷን ሴቶች እንደምትሰራ እርግጠኛ ሁኜ አውቀዋለሁ። ግን ለእህቷን ያለውን የእህቷን ነገር ያው ኮንዶሙን ለሌላ ሰው ስለ አይሆንም መቼም ራሷ ቤት ነው። ለሌላ ሰው ቢሆን አልጋ ቤት ነበር የሚሆነው። ለእህቷን ግን አልጋ ቤት ሳትፈቅድ ሳትወስዳት ራሷ ቤት ላይ ኮንዶም ማድረስ ማለቷን በቃ ወደ እሷ መሆንን ነው የገመትኩት። በቃ ለእሷ መሆንን ነው። ይህንን ደግሞ በጣም ትንሽ ልጅ ናት፣ ህይወቷን በጣም ይመሰቃቀላል። ይህንን ለማስተካከል ብዙ ይደርስባታል እና ያው ልተባበራት ያሰብኩት እኔም እህት አለችኝ እና እህትን እንደዚህ ስትደረግ መቼም አይንህን እያየ ማንም አይፈቅድም የራሱን እህት። ስለዚህ እችን እህት በራሱ የማይፈቅድ ደግሞ በሌላም መፍቀድ የለብን፣ ጉዳቱን መፍቀድ የለብንም።
እሺ፣ እና ሌላ ይጠቅመናል ብለህ የምታስበው ነገር አለ? ሌላ የምነግርህ ነገር አለ? ለእኛ መረጃ ይሆናል የምትለው ነገር?
አዎ፣ መረጃ ይሆናቸዋል ብዬም የማስበው ብዙ ጊዜ ማደርሳትን ወደ ክለብ አደርሳታለሁ እና ብዙ ጊዜም ወደ ከውጭ ሀገር የሚመጡትን አብሮ ትቀበላለች ሄደት እና ብዙ ጊዜም ባለስልጣኖች እዚህ መሀል ውስጥ ያሉበት ይመስለኛል። ከነሱ ጋር ግንኙነት ለራሷም እንደዛ የምትሰራ ይመስለኛል። ከባለስልጣኖች ይልቅ የምትገናኘው ለራሷን እንደዚህ የምትሰራ ሆኖ ይሰማኛል። ማለት ብዙ ባለስልጣኖች እና ከውጭ ሀገር የሚመጡትን ደህና የሆኑትን እቃ ስትቀበል ራሷ ነው የምትሄደው።
ሰዓት እላፊም ታሰራለች ማለት ቀን ብቻ አይደለም ሌሊትም ታሰራለች ማለት ነው።
ሌሊት እስከ ሌሊት ብዙ ጊዜ የሚሄድበት ቀንም አለ። ወደ አሁን ሌላ ራይድ ከ6 እስከ 7 ያለውን ነው የሚሰራው። እኔን ግን እስከ 9 ሰዓት የምሰራበት ቀንም አለ። 9 ሰዓት እስከ 10 ሰዓት ሄደን ኤርፖርት ሄደን የምንቀበለው ቀንም አለና በዛ ላይ ደግሞ ባለስልጣኖች ምናምን በጣም ትልቅ ከሚባሉ ሆቴል ወይም ደግሞ ክለቦች እዛው ትሄድና እኔ ወደዛ እንድገባ አትፈቅድም። ስለዚህ ወዲያውኑ ደግሞ አሁን ክለብ ለመዝናናት ገብተህ የምትጠቀመው ሰዓት መቼም የታወቀ ነው። ክለብ ስንገባ በትንሹም እኛ 2 ሰዓት 3 ሰዓት እንቆያለን። እሷን ግን ገብታ ከባለስልጣኖቹን ተገናኝታ እዚህ ጠብቀኝ ላይ ነው የምትሄደው። እና ያው ብዙ ስለምትከፍለኝ እኔ ደግሞ እጥፍ አድርጋ እንደምትከፍለኝ ስለማውቅ እኔም የሌላ የምሄድበትም አማራጭም ስለሌለኝ እዛ ቁሜ ነው የምጠብቃት።
እና ወደኛ ቻናል ማን ይላክ ማለት ወደኛ ቻናል እንድመጣ ያደረገ ማን ነው?
እኔ ወደ እናንተ ልደውል የቻልኩት ብዙ ጊዜ የእናንተን ቻናል እከታተላለሁ እና ብዙ ጊዜም እንደዚህ አይነት ነገር ወደ ህግ እንደምታጋልጡን ስለማቅ በዛው ያው እንድታግዙኝ ብዬ እንድታጋልጡልኝ ብዬ ስለማስብ እንድትተባበሩኝ ብዬ ነው የደወልኩት ወደ እናንተ።
እሺ፣ ስለመጣ እናመሰግናለን። እና እሷን እንዴት ነው የምናገኛት? ማለት እሷን አሁን ይሄን ነገር እንድናወራት እንዴት ነው የምናገኛት?
እሱን ያው ስልኳን ስላለኝ እኔ ስልኳን እሰጣቸዋለሁ በዛው ወይም ደግሞ ፎቶዋን ላሳያችሁ እችላለሁ። ስልኳን ፎቶዋንም ስላለኝ በዛው ላሳያችሁ እችላለሁ።
ፎቶዋን አሳየን፣ ግን ስልኳን ደውዬ ሴት እፈልጋለሁ ብዬ ነው የምቀርባት።
አዎ፣ ወዲያው ላገኘሽ ካልካት እሺ አትልህም። በብዛት የምትሰራውን ሴት ይዣለሁ እና እንደዚህ እንደዚህ ነው የት ላገኘሽ ትላትና እሷንም የሴት ለመፈለግ ጉጉት ስላላት እምቢ አትልህም። ብዙ ጊዜ በስልክም እንደዚህ ስለምትቀበል ስለማቅ በስልክ የሚያመጡላትን ትናንሽ ደላሎችም ይኖራሉ፣ በእሷ ዙሪያ አሉ እና በዚህ ብትደውልላት እርግጠኛ ነኝ ትመጣለች። ያለችበትን ስለምትነግርህ በዛው ልታገኛት ትችላለህ። ወይም ደግሞ ሴት እፈልጋለሁ ብለህ ለራስህ እንደምትፈልግ አድርገህ ልታገኛት ትችላለህ። በዛውም ሴቶችን ምናምን ራሷን በቴሌግራም ወይም ደግሞ ትልክልሃለች፣ ታስተዋውቃለች። በፎቶ ፎቶ ስለምትልክልህ
ቴሌግራም ላይ ታስመርጠኛለች ሴቶቹን?
አዎ ታስመርጥሃለች። እና በዛው ልታውቃት ትችላለህ፣ ልታገኛት ትችላለህ። በሁለቱም መንገድ አንዱን ከተጠቀምክ ወይም ደግሞ ደውልላትና ሴት እፈልጋለሁ ብለህ ጠይቃትና እሷም በቴሌግራም ፎቶ ታስመርጥሃለች እና ያው ፎቶ በቴሌግራም ምናምን ትልክልሃለች፣
ታስመርጠኛለች።
ታስመርጥሃለች እና በዛው ያው አማራጭ ይሆንሃል። ለዚህም በምን እንደምታገኛት ይህንን ካደረጋት ሴት እንደምትፈልግ ስለምታውቅ በቴሌግራምም ትልክልሃለች እና በዛው ልታገኛት ትችላለህ። ይህንን አማራጭ ይሆንሃል ብዬ ነገርኩህ።
ስልኳን በቴሌግራም ትልክልኛለህ። ፎቶ አለኝ ምናምን ብላላ።
አዎ ፎቶ አለኝ። አንድ
አሳየኝ ፎቶ።
ፎቶዋን ያው ይሄን ነው።
ይቺ ናታ ሴቷ?
አዎ እቺ ናት።
እሺ ስለነገርከን እናመሰግናለን። እንግዲህ ውድ ተመልካቾቻችን ከሚኪ ጋር ያለን ቆይታ ይሄን ይመስል ነበረ። እንግዲህ እንደሰጠን መረጃ በሰጠን መረጃ ከክሩ አባላት ጋር ሄደን የሚሆነውን ለእናንተ የምናሳውቅ ይሆናል። እስከዛ ግን አብራችሁን ቆዩ።
Hello።
Hello።
ጤና ይስጥልኝ።
አዎ ነኝ። ማን ልበል?
አለን ሰላም ነው።
እግዚአብሔር ይመስገን።
አንቺ ጋር ሴቶች ምናምን ይኖራሉ ብለው ስልክሽን ሰጥተውኝ ነበር።
አዎ ግን ማን ነው ስልኬን የሰጠ?
አይ በግል የሚያውቅሽ ሰው ምናምን የሰጠኝ፣ እሷ ጋር ሴት ምናምን ፈልጌ ነበር ስለው ይችን ሴት አውራት ምናምን ብሎኝ ነበር።
Okay፣ ምን አይነት ሰው ነው የፈለግከው?
ማለት ቃላር ከኔ ጋር life የምታሳልፍ ሴት ምናምን ፈልጌ ነበር።
አዎ በማንኛውም አይነት የምትፈልጋትን ሴት ቴሌግራም ላይ ትመርጥና ከዛ ለእኔ ታሳውቀኛለህ። እኔ ደግሞ ያው ዋጋ ቢወደድብህም ያው እንግዲህ።
ኦ ለዋጋው እንኳን ችግር የለም። ቴሌግራም ላይ ነው የምልክልኝ።
አዎ ቴሌግራም ላይ ነው። አሁን ራሱ ቴሌግራም ላይ ብትገባ ልልክልህ እችላለሁ።
እስቲ ላኪልኝ፣ በዚህ ላኪልኝና አሁን መላክ ትችያለሽ? እንደዚህ እያወራን።
አዎ ይቻላል።
እሺ ላኪልኝና ልምረጣት እና እናወራለን።
አዎ እና ያው ቆንጆ ቆንጆ ሴቶች አሉ። ያው እንግዲህ ደስታ ተፈለክ ያው ትከፍላለህ። እኔ ጋር ያው ምንም ችግር የለውም። ያስፈልገውን ነገር በሙሉ አዘጋጅቼ እጠብቅሃለሁ ማለት ነው።
ችግር የለም። ለሂሳቡ እንኳን አታስቢ፣ ችግር የለም። ማለት እንደዚህ በጥቅል በወር ወይ ለሳምንት ምናምን የሚሆኑ ሴቶች ካሉ።
አዎ ይቻላል። ለወር ለሳምንት ችግር የለውም። ማንኛውንም አንተ ጠይቀህ የምታጣው ነገር የለም እኔ ጋር ማለት ነው። የወርም የሳምንት 15 ቀንም ብትፈልግ ችግር የለውም።
በጣም ደስ ይላል።
አዎ ዋጋ ላይ ብቻ እንስማማ እንጂ ያው አሁን እስቲ ቴሌግራም ላይ hi ብዬ ፎቶ ልኬልሃለሁ። እስቲ ግባና
አዎ እየገባልኝ ነው። ቆይ።
አዎ ያው መጀመሪያ ላይ የላኩልህ በጣም ቆንጆዬ ሴት ናት። ያው ዋጋዋን በጣም ትንሽ ወደድ ይላል፣ ግን ያው ከእሷ ጋር ለማሳለፍ ወንዶች እንደሚሆኑ አታውቅም።
አሪፍ ናት። አዎ ግን ያው ትንሽ
ሁለተኛም ላኩልህ እያቸው ፎቶዎች ልኬልሃለሁ። አልገባልህም?
አዎ ገብቶኛል፣ እያየኋቸው ነው። አሪፍ አሪፍ ሴቶች ናቸው። ግን ያው ትንሽ ለጋ ነገር የለሽም? ወጣት ነገር።
ይኖራል። ይኸው ፎቶችን እየመረጥኩ እኮ እየላኩልህ ስለሆነ ነው። ያው ከውጭ ነው የመጣሁት እኮ ስትለኝ ያው
አዎ እነሱን ነው የምፈልገው እና ያው ለዋጋ አታስቢ፣ ችግር የለም። ለዋጋ በደንብ።
የአሁኗ ልጅ ገባችልህ? የአሁኑ የላኩልህ።
አዎ ይቺም አሪፍ ናት።
አዎ
ቆንጆ ነው። ከዚህ አነስ ያለ ካለችሽ አንድ ላኪልኝ፣ ሌላ አማራጭ የሚሆን።
አሁን ያው እየላኩልህ ነው። ያው መርጬ ልላክልህ ብዬ እኮ ነው። እየላኩ ነው፣ እየላኩ ነው። አሁን ይገባልሃል፣ ትመርጣለህ።
እሺ ያው አሪፍ አሪፍ ሴቶች ናቸው።
የለችም እስካሁን ከላኩልህ።
አይ አሪፍ ናቸው እኮ ያው ግን አለ አይደለ ያው የምትመቸኝ ሴት ስላላገኘሁ እስካሁን። ችግር የለም ለዋጋ እንዳታስቢ፣ ለጋ ወጣት ነው እንጂ።
አዎ አሉ።
የፈለግሽውን ያክል እከፍልሻለሁ።
ችግር የለውም። እንዳንተ አይነት ሰው ነበረ ጥሩ። አረ ሌሎች እኮ እስኪ እንዴት እንደሚያደርጋቸው ልክ ምን መሰለህ፣ ሴቶች ይመርጡና ዋጋ ላይ ይከራከራሉ። ደስታ ፈልጎ ገንዘብ ወዷል እንዴ? የለም።
እንደዛ እንኳን አላረግም፣ ችግር የለም።
አዎ እንዳንተ አይነት ሰው ይብዛ ነው የምለው እኮ እኔ።
ማለት እኔ የምፈልገው ከኔ ጋር life እንድታሳልፍ ከኔ ጋር አለ አይደለ ያው ወደ ውጭ ተመልሼ መሄዴም ስለማይቀር
Okay።
ከኔ ጋር ወደ ውጭ ተመልሼ እስከምሄድ ድረስ relax የምታደርግ ዘና የምትል ልጅ ነው የምፈልገው።
አረ ምንም አታስብ፣ ተመልሰህ እስክትሄድ ድረስ ከኔ ነው በቃ ደንበኝነት፣ ችግር የለውም። የፈለካቸውን አይነት ሴቶች እየቀያየርክ መጠቀም ትችላለህ።
አዎ የዚችኛዋ ሳለሽ አሁን የላክሽልኝ።
አሁን የላኩልህ እችኛዋ ነች ቀይዋ።
አዎ ይቺ ጠይም ነገሯ።
እሷ አለች። አዎ።
አዎ mini የለበሰችው ማለት ነው።
አዎ አዎ አወኳት።
እሷ ትኖራለች።
አዎ ትኖራለች።
እና የት ነው ሰፈሯ የእሷ?
ስለ ሰፈሩ ምንም አታስብ። አንተ ብቻ ያለህበትን ቦታ ንገረኝና እኔ መጥቼ እወስድሃለሁ።
ችግር የለም። እና በዋጋ ማለት ወይ ለሳምንት ሊሆን ይችላል ወይ 15 ቀን ሊሆን ይችላል የምፈልጋት 15 ቀን ምናምን
እሺ።
እንደዛ ነው የምፈልጋት እና
አዎ።
ከተገናኘን በኋላ ሀሳብ እንዳትቀይር ምናምን።
ኧረ ሲጀምር ማን ፈቅዶላት ነው እሷ ሀሳቧን የምትቀይረው? እኔ ነኝ።
አሁን በአንቺ
ሀሳቤንም ብል እኔ ነኝ እንጂ እሷ ማንም ፈቅዶላት ሀሳቧን አትቀይርም። ለማንኛውም አንተ አንድ ተከፈልክ የሚያስፈልጉ ወጪዎች በሙሉ እኔ ነኝ የምሸፍነው። አንተ ብቻ በርከት አድርገህ መክፈል ያው እልክልሃለሁ ስንት እንደሚያስፈልግ አካውንቴን እና ብሩን መጠኑን እልክልሃለሁ እዚህ ቴሌግራም ላይ።
ለዛ እሺ፣ ለዛ አታስቢ፣ ችግር የለም። እኔ ለክፍያ ምንም ጣጣ አይሰጠኝም።
አዎ።
ማለት ያው እንደ ሌሎች
አሉ አሁንም ይኸውልህ አሉ ይኸውልህ ከእሷም የበለጡ ሴቶች አሉ። አሁን እየላኩልህ ነው።
እሺ ፎቶ ላኪልኝና እዛው
ይኸው እየላኩ ነው።
ልምረጣቸው፣ ሌላም ልምረጣቸው ላኪልኝና ለሱ
ልክ ያለው ኔትወርክ ምናልባት ኔትወርክ።
ያው አሪፍ አሪፍ ሴቶች አሉሽ እኮ።
አዎ ግድ ነው። ሌላም የምታውቀው ሰው ካለ ማለት እንደዚህ የሚፈልግ ምናምን ሰው ካለ ችግር የለውም። እኔ ጋ ያው ጠቁማቸውና ያው
ችግር የለም ማለት
ይገባሃል መቼም የስራው ጸባይ ያው ብዙ ማውራት አያስፈልግም። ያው
ይህ ስራ ያዋጣል ማለት ያዋጣሻል ማለት ነው።
ያው እንግዲህ
ማለት በአንቺ ነው እነሱ እንትን የሚሉት አንቺ እንዳልሻቸው ነው የሚሆኑት።
አዎ እኔ አድርገው ያልኳቸው በሙሉ ያደርጋሉ።
አንቺ ቁጥጥር ስር ናቸው ማለት ነው። በአንቺ ቁጥጥር ስር ናቸው ማለት ነው።
አዎ።
ማለት ለእነሱ እንዴት ነው የምታደርጊው? እኛ ለእነሱ የምንሰጠው ለአንቺም ለእነሱ ነው የምንሰጠው ነው ለአንቺ ብቻ ነው የምንሰጠው? አንቺ ነሽ የምትከፍያቸው ለእነሱ?
ለእኔ ነው የምትሰጡት፣ ለእኔ ነው።
እኔ ለአንቺ ነው የምሰጠው።
አዎ በእኔ account ነው።
አዎ እና በወር ምናምን ነው የምትከፍያቸው ማለት ነው እነሱ።
ያው እንደ ስራው ነው የሚከፈለው።
አዎ እንደ ስራው።
ማለት እኔ እንደተከፈለኝ ለእነሱ ያው እከፍላቸዋለሁ። ያው ግድ ነው።
ኦ በ percent ነው ማለት ነው የምትከፍለው።
አዎ እንደሱ ነው በ percent።
አሪፍ ነው። ኦ ይችኛዋ ደግሞ በጣም አሪፍ ሴት ነው።
አዎ አዎ በጣም።
ግን እኔ የተመቸችኝ የቅድም ያልኩሽ ናት።
ቅድም ያልከኝ?
ቅድም ያልኩሽ ናት የተመቸችኝ ማለት እሷን ታዘጋጅልኛለሽ?
አዎ በሚገባ።
እሷን ነው የምፈልጋት እና
በቃ ከመች ነው? ከነገ ጀምሮ ነው ወይስ?
ከ2 ቀን በኋላ ደውልልሽና
አሀ።
ከነገ ወዲያ ደውልልሽና አድራሻሽን ትልክልኛለሽ። አድራሻ አለሽበት እመጣለሁ ማለት
አይ እኔ ራሴ ወስዳለሁ መጥቼ፣ ችግር የለውም።
ነው። ችግር የለም መኪና ስለያዝኩኝ።
አሀ okay፣ መኪና ይዘዋል። እሺ።
አዎ መኪና ስለያዝኩ አለሽበት እመጣና
አዎ።
ያው ቤት ምናምን ይኖራል አንቺ ጋር?
አይ ይኖረኛል። እስከ እሱ ነው የምትከፍለው እስከ ቤት።
አዎ ቤት ምናምን ካለ አንቺ ጋር እዛው የቤቱንም እኔ እከፍላለሁ፣ ችግር የለም።
በቃ ጥሩ።
ሙሉ ወጪን የሸፈነልሻል ምናምን በደንብ ልምረጣቸውና ደግሞ የተመቸችኝ ካለች
አዎ
እደውልልሽና በደንብ እናወራለን። ማለት አሁን ለ15 ቀን ምናምን ከኔ ጋር ነው የምቆየው።
አዎ ችግር የለውም። ያው እሱ የሚያሳስበው ክፍያው ነው እንጂ 15 ቀንም ወርም ቢሆን ችግር የለብኝም።
አዎ ለእሱ እንኳን ነገርኩሽ፣ ለክፍያው አታስቢ። ማለት ከኔ ጋር ሆና ሌላ ስራ አለኝ ምናምን እንዳትል።
አይ አትልም፣ ችግር የለውም።
Free የሆነች ልጅ ነው የምፈልገው።
አዎ free ነች፣ ችግር የለውም።
ማለት ታስታውቃለች free እንደሆነች እና ደግሞም ቆንጆ መልካም መልካም ናት።
አዎ
ለዛ ነው የወደድኳት።
በጣም ጥሩ። በቃ እንዳልኩ ሌላም ሰው የሚፈልግ ምናምን ከሆነ ያው አሳውቀኝ እሺ።
አሳውቅሻለሁ፣ ችግር የለም። እና በቃ በደንብ ልበልና
የሚያስፈልግ ነገር ምናምን በቃ በእኔ በኩል ነው። አንተ ብቻ መምጣት ይጠበቅብህ።
አዎ።
ሰላም ነው? ምን ነው መኪና ምናምን ያልያዝክም እንዴ?
ኧረ ይዣለሁ። አንቺ ጋር ከማቆመው
መኪና ሳትይዝ መቼም እንደዚህ አይነት ብር መክፈል ከባድ ነው ብዬ እኮ ነው። እኔ እንጃ እንግዲህ ቤት ነች። ሁሉም ነገር አዘገጃጅቼ ምግብ በልታ ሁሉም ነገር ጨርሼ ነው የጠበቅኩት። ያው ልብስ ምናምን አልመረጥንም እንግዲህ።
ኧረ ችግር የለም።
አደራ ያው አልተነካችም።
00 ነው።
እንደዛ ነው።
አይ እንደዛ ከሆነ
መብራት መብራት፣ አዎ መብራት።
ተረጋጊና አውሪ። ተረጋጊ ነው። ምን ሆነሽ ነው? ተረጋጊና ስሚ። ተረጋጊና ስሚ። መጠጡን አቁም። እማ ተረጋጊና ስሚ። እኔ ከዚህ ላውጣሽ ነው የመጣሁት።
የምን መውጣት ነው የምታወራው?
ከዚህ ላውጣሽ ነው የመጣሁት። እንደዚህ እንዴት ትሆኛለሽ አንቺ ያለ እድሜሽ?
እድሜ ስለምንድን ነው የምታወራው?
ምንድን ነው ቆይ የምትጠጪው? ምንድን ነው የሚያጠጥሽ?
ምንድን ነው? እኔ እንጃ አላውቅም። ምንድን ነው?
ቆይ ተረጋጊ መጀመሪያ። እሺ ከዚህ እንዳውጣሽ ትፈቅጂልኛለሽ?
ምን እያልክ ነው?
አንቺ እኮ ታዳጊ ህፃን ነሽ። እንዴት እንደዚህ አይነት ስራ ትሰሪያለሽ?
የምን ስራ ነው የምታወራው?
አውሪኝ ነቃሚና ምን ሆነሽ ነው? ምን ሆነሽ ነው?
ኧረ እኔ ምንም አልሆንኩም። ምንም አልሆንኩም።
የሆነ ነገር ምን ሆነሻል? እንዴት እንደዚህ ትሆኛለሽ ታዲያ?
ማነህ አንተ? ቆይ መጀመሪያ
አታውቂኝም። እኔ YouTuber ነኝ፣ ግን እንደዚህ አይነት ስራ ምንድን ነው የምትጠጪውን ታውቂዋለሽ? ምንድን ነው የምትጠጪው?
እንጃ እኔ ምንም አላውቅም።
አንቺ እኮ ታዳጊ ህፃን ነሽ። እንዴት እንደዚህ አይነት ስራ ውስጥ ትገቢያለሽ? እህትሽ ሌላ ነገር እያደረገች እየተጠቀመችብሽ እኮ ነው። ንቂ እንጂ እህት።
የምን መጠቀም?
ምን ሆነሽ እንደዚህ የፈዘሽው? ንቂ እንጂ ነው። ቁጭ በይ። ቆይ ይሄን ታዩ በቃሽ። እንደዚህ ሆነሽ ትጠጫለሽ እንዴ? ኧረ ምንድን ነው ያደረጓት? ላኪ ተረጋጊ፣ ተረጋጊ። ኧረ አግዙኝ እንጂ ተረጋጊ። ቁጭ በይ እንጂ እዛ ጋር ምን ሆነሽ ነው? ንቂ እንጂ ምንድን ነው የምትጠጪው? እንዴት ስታጠጣሽ ዝም ትያለሽ?
ምንድን ነው መጠጣት?
ቆይ ረጋ በይና እናውራ። እኔ ከዚህ ላወጣሽ ነው የመጣሁት። እንደዚህ አይነት ስራ የምሰራ ልጅ አይደለሁም። ከዚህ አይነት ህይወት ውስጥ ላወጣሽ ነው የመጣሁት። እህትሽ በአንቺ እየተጠቀመችብሽ ነው። ንቂና እናውራ በስነ ስርዓት።
የምን ህይወት ነው የምታወራው?
ይሄን ተይው በቃ አጣጪ፣ በቃ ይቅርብሽ፣ ይቅርብሽ፣ አጣጪ።
ልቀቀው።
ለቂኝ
እምቢ አልፈልግም።
ለቂ። እንዴት አንቺ ታዳጊ ህፃን ሆነሽ እንደዚህ አይነት ነገር ትጠጫለሽ? ቆይ ተረጋጊ። እኔ እንደዚህ አይነት ስራ የምሰራ አይደለሁም። ንቂና እናውራ እህት። ምንድን ነው የምትሰሪው? ወይኔ ምንድን ነው ያደረጓት? በፈጣሪ ምን ከሆነሽ ነው? የጠጣሽው ነገር ሌላ ነገር አለው? የጠጣሽው ነገር ሌላ ነገር አለው?
ምንድን ነው መጠጣት?
እኮ ምን ከሆነሽ ነው ታዲያ? ንቂና አውሪኝ። እህትሽ እኮ በአንቺ ሌላ ነገር እየተጠቀመችብሽ እኮ ነው። በአንቺ እየሸቀለችብሽ እኮ ነው። ታላቅ እህቶሽ እኮ ናት። እሺ ንቂ እህት። ይሄን ተይው በቃ ተይው አልኩሽ እኮ ይሄን። እስኪ ነው ወደዛ በይ ለቂ። ምንድን ነው? ተረጋጊ እኮ እህት ተረጋጊ። ኧረ አግዙኝ እንጂ ቁጭ በይ። ለቂኝ እኔ ተረጋጊና እናውራ። እንደዚህ እስከሚያደርጉሽ ኧረ ምን አይነት ጊዜ ላይ ነን?
ቆንጆ ነህ።
ተረጋጊ እናት፣ መጀመሪያ ቀስ በይ። ተረጋጊና እናውራ። ምን አጥተውሽ ነው? ኧረ አግዙኝ እንጂ ምን ሆነሽ ነው? ተረጋጊ እንጂ እናንተ ዝም ትላላችሁ እንዴ? ተረጋጊ አንዴ እናት፣ ንቂና እናውራ። ተረጋጊ። ይሄን ተይው። ምን ሆነሽ ነው? ቆይ የሚደረግብሽ ስራ እኮ fair አይደለም።
ምንድን ነው የምታወራው?
ንቂና እናውራ እኮ እናት፣ ይሁን ንቂና በደንብ እናውራ፣ በስነ ስርዓት እናውራ። ማነው?
ወዴት ልትሄድ ነው?
ኧረ እሱን ተይው፣ እሱን ተይው። እናንተ ዝም ትላላችሁ እንዴ? ተይው እሱን። እህት
እንዴ ምን እየሆናችሁ ነው? ምን እየጠጣች ነው?
ምን
ምን ሆና ነው? ሄለን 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 ንቂ አንዴ ሄለን ምንድን ነው? ምን እየሆናችሁ ነው?
ኧረ ዝም አትበሉ እንጂ ነው አግዙ።
ምን ሆነ? ሄለን አንዴ ተረጋጊ።
ሄለን
ሄለን ሄለን አውቀሽኛል። ሄለን ሄለን ሄለን
ምን ሆነሽ ነው? ንቂና እናውራ። የተደረገብሽን ነገር ሙሉ ነገር እናውራ።
ሄለን ልናድንሽ መተን ነው። አንዴ ሄለን አውቀሽኛል።
ምንድን ነው የምጠጣው? እስከ ዛሬ ታውቃለህ እንዴ ይሄን ነገር?
ሄለን እስኪ ምንድን ነው ይሄ? እኮ መጠጥ አይደለም። ምንድን ነው ያስነካሻት እንዴ? ሄለን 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 አንዴ ንቂ። ሄለን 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 አንዴ ሄለን እንዴ አንዴ ንቂ። ምንድን ነው ሄለን ተረጋጊ። አንዴ አንዴ ልናድንሽ ነው። አንዴ ሄለን ሄለን።
ቃናው ራሱ ሌላ ሌላ ነገር ነው የሚለው።
ምንድን ነው ያስቀመጠው?
ንቂ እንጂ።
ሄለን ሄለን፣ አንዴ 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 ተረጋጊ። ልናድንሽ ነው የመጣነው።
ራሴን
አይ ምንድን ነው መድኃኒት? ወይኔ ወይኔ፣ ምንድን ነው ያስነኳት? አንዴ ምን ሆነ ነው? አንዴ አንዴ።
ራሴን በጣም እያመመኝ ነው።
ሄለን ሄለን።
ሚኪ።
ሄለን ሄለን።
ሚኪ።
ወይ።
ራሴን በጣም እያመመኝ ነው።
ስለዚህ ይህንን የሆነ ነገር አለው ማለት ነው።
መጠጡ በጣም የሚጎዳት ነው ማለት ነው።
እኮ እሱ ነው የጎዳታት።
ወደ ሆስፒታል ይዘናት እንሂድ።
ሆስፒታል እንውሰዳት።
ራይድ ጋር ደግሞ እንዴት እንወጣለን?
ሄለን።
ኧረ እናንተ የሆነ ነገር ፍጠሩ።
ኧረ አንድ ነገር አግዙ።
ምን ሆናችሁ ነው?
ሄለን ሄለን ሄለን።
ኧረ ራሴን በጣም እያመመኝ ነው።
ሄለን ሄለን።
ማነው ሚኪ የሆነ ነገር
ምን እናድርግ?
ወደዛ ሲያስተኛት እሷን።
እስኪ ወደዚህ እስኪ ሄለን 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 አንዴ።
ምንድን ነው የሚያጠጧት? ኧረ ምን አይነት ፍጡር ናቸው?
ሄለን የለችም እኮ አንተ እንዲህ የለችም እኮ ምንድን ነው? እ? ሄለን ሄለን። አንዴ ንቂና አንዴ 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 ሄለን አንዴ አንዴ።
በጣም እያመመኝ ነው።
አንዴ ተረጋጊ።
እናት እና ሙሉ ነገር እናውራ።
ሙሉ ነገር አንዴ ንቂና አንዴ እናውራ። አንዴ እናድንሽ ነው የመጣነው። አንዴ ንቂ ሄለን።
በቃ አስተኛት ወደዛ እሷን እና ራይድ ጋር ደውል፣ እስኪ ሆስፒታል ይዘናት እንሂድ። ራይድ ጋር ደውል።
በቃ ደውል ደውል። ሄለን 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 አንዴ አንዴ ሄለን ሄለን እስኪ ደውል። እንዴ አንተ ደግሞ ምን ሆነህ ነው እንዴ? እንዴ ምን ሆነህ ነው? አንዴ ንቃ ንቃ። እንዴ ወንድ አይደለህ እንዴ? እናንተ ደግሞ ዝም ብላችሁ ነው እንዴ የምታዩ? አግዙን እንጂ እንዴ ካሜራ ብቻ ነው እንዴ የምትይዙት? ሄለን አንተ አንተ ንቃ እንጂ እንዴ brother፣ አንዴ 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 ንቃ። እንዴ ምን ሆነህ ነው? ወይኔ ደግሞ ምንድን ነው የምናደርገው? እሺ ምን እናደርግ? አግዙን እንጂ እናንተ እንዴ።
ውሃ አምጡላቸው ውሃ።
ውሃ ውሃ እስኪ ሄለን እንዴ ሄለን አንዴ ንቂ ሄለን። ወይኔ ምንድን ነው እንዴ? ሁለታችሁ ምንድን ነው የሆናችሁ? እንዴ እናንተ አግዙኝ እንጂ ምን ሆናችሁ ነው? አግዙኝ እንጂ እ ኧረ ንቃ እንዴ ወንድ አይደለህ እንዴ አንተ ምን ሆነህ ነው? እንደ ወንድ ልጅ ቆፍጠን በል ንቃ እንጂ ወንድ አይደለህ እንዴ? እናንተ ደግሞ ምንድን ነው ውሃ ታመጡልኝ አታግዙኝም? ካሜራ ብቻ ነው እንዴ የምትይዙት?
ሚኪ የት ሄደህ ነው? ኧረ በስመ አብ። ምንድን ነው? እናት ሚኪ የት ሄዶ ነው? እስኪ ውሃ አስመጡልኝ።
እየመጣ ነው።
ሄለን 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 ፈጠን በል በሉት። ሄለን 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 ነቂ እንጂ። ኧረ ምንድን ነው ያደረጓት? እስኪ ውሃውን ቶሎ በል አምጣልኝ።
እንዴ ንቃ እንዴ ሄለን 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 አንዴ ሄለን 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 አንዴ አንዴ ሄለን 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 ንቂ ሄለን ሄለን።
እስኪ የሆነ ነገር አድርግ።
ምን እናድርግ ታዲያ?
ሆስፒታል እንውሰዳት። ራይድ ጋር ደውል።
እንዴ ራይድ ምጠራስ?
ታዲያ ተወቅብና እንዴ።
እንዴ ምን ሆነ ነው? ካወቀችንም እኮ ለእኛም እንደዚህ
ችግር የለውም ተወቅ። ምንም ነው ታዲያ የሰው ህይወት እዚህ ሲያልፍልኝ
እኮ ታዲያ ምን የሆነ አማራጭ አስብ እንጂ የሆነ አማራጭ
ሆስፒታል ብቻ ነው አማራጭ፣ ሌላ ምንም አማራጭ የለም።
በሌላ ነገር እሷ ታውቅብናለች።
ምን እናድርጋት? እሺ እዚህ ጋር ስሞት እናያት
እኮ የሆነ ነገር እናድርግ፣ የሆነ መድኃኒት እንፍጠር እንጂ እዛ ከሄድን
ሄለን፣ ሄለን፣ እሺ የሆነ የምታውቀው መድኃኒት አለ። እዚህ ጋር እየሞተች እኮ ነው ልጅቷ።
ሄለን ሄለን አንዴ ንቂ ሄለን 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 እኮ ምን እናድርግ?
የሆነ ነገር አድርግ ኧረ በመድኃኒዓለም እስኪ የሆነ ነገር አድርጉ።
እንዴ እናንተ ምንድን ነው አታግዙንም እንዴ? ወይም የሆነ ነገር ሀሳብ አምጡ።
ሄለን
ሰው እያለፈ እንዴት ዝም ብላችሁ ታያላችሁ? አግዙን
በቃ ምንም ነገር ይምጣ እንችላለን። ሂድ ራይድ ጥራ።
እንዴ ምን ሆና ነው? ራይድ
ሆስፒታል መሄድ አለባት።
መሄድ የለባትም።
እያያት እኮ ነው፣ ልሞት እኮ ነው። እጃችን ላይ ትሙት
እኮ መሄድ የለብንም። የሆነ ነገር ሀሳብ አድርገን የሆነ ነገር ፈጥረን መውጣት ያለብን እኮ የሆነ ነገር ነው እንጂ።
ምን እናድርጋት? እሺ? ምን እናድርጋት? እኮ የሆነ ነገር ምን እናድርጋት? እሺ ምንም ልነቃ እኮ አልቻለችም።
ወይም የሆነ ህግ በቃ ወደ ህግ እንጥራና እነሱ ሲመጡ ይዘን እንወጣለን።
ትንፋሿ እኮ እየተቆራረጠ ነው። ህግ ጠርተን እንዴት ያክማታል? እሺ መጀመሪያ እሷን እናድንና ህግ እንጠራለን።
እነሱ ታቅብናለች። አሁን ትመጣለች።
ተዋቀ።
እየነቃች እኮ አይደለም።
ሄለን
ብታውቅ ምንም አታመጣም።
ይሁን ለምን አታመጣም?
እሷ ናት ይሄን ሁሉ ነገር የምታደርገው እሷ እኮ ናት።
እነሱ እኮ ብዙ ያግዟታል። ምን ሆና ነው
እኮ? እሺ እኛን እንከሰሳለን። ያጠጣቻት እኮ እሷ ናት፣ እኛ እኮ አይደለም።
እኛ ያለነው እዚህ ነን። ምን ሆና ነው?
እዚህ ነን። እንግዲህ እኛ እኮ ካሜራ ይዘናል፣ አስተማማኝ ነገር ይዘናል እኮ።
አስተማማኝ?
አዎ ይዘናል። እሷ እያጠጣቻት አይተናል። ያጠጣቻት እሷ ናት። መድኃኒቱን የሰጠቻት እሷ ናት። ሌላ መድኃኒት እኮ ነው የሰጠቻት።
ሄለን አንዴ እንዴ ሄለን፣ ኧረ እናንተ አግዙን። ኧረ የሆነ ነገር ፍጠሩ፣ የሆነ ሀሳብ ፍጠሩ።
እስኪ ጨርቅ ይዘናል። እሺ
እስኪ ጨርቅ ላምጣ።
ቶ ሄለን ሄለን ሄለን፣ እስኪ የሆነ ነገር አድርጉ በመድኃኒዓለም። ሄለን ሄለን፣ አፍጥነው እስኪ ሚኪ። ሄለን ሄለን፣ ንቂ እንጂ አታ ሚኪ።
አንድ ፎጣም የለም። ምንድን ነው? ምን አይነት ቤት ነው? የሆነ ነገር አድርግ እንጂ የፎጣም የለም።
እሺ በቃ አምቡላንስ ጋር ደውል።
ነው ይሄ? ወይኔ ሄለን ሄለን ሄለን፣ አምቡላንስ ብንጠራት እኛም እንታሰራለን እኮ።
እሺ አምቡላንስ ጋር ደውል። ምንድን ነው የምታሰረው? መረጃ እኮ ይዘናል።
መረጃ ትላለህ። ምን አይነት መረጃ ነው ያዝኩሽ?
ያው ካሜራ፣ ከዚህ በላይ ምን መረጃ አለ? ያለ ነው።
መድኃኒት ስታረግ ቀርጸሃል
እሺ እዚህ ትሙት ልጅቷ ትሙት እኮ ፖሊስ መታሰራችን ነው የምታስበው።
እኮ የሆነ ነገር ሀሳብ እኮ የሆነ ነገር ሀሳብ እናምጣ። እስኪ እናንተ የሆነ ነገር ሀሳብ
በቃ ምንም ሌላ ሀሳብ የለም። እስኪ የሆነ ነገር አድርጉ።
ኧረ ምን እናድርግ? የሆነ ነገር እናድርግ እንጂ ምንድን ነው እንዴ? ምን ልጅ የሞተች እኮ ነው። የሆነ ነገር አድርጉ እንጂ ምን እየሆናችሁ ነው?
እስኪ አምቡላንስ ጋር ደውሉ።
እኮ የሆነ ነገር ሀሳብ አምጡ።
አምቡላንስ እንጥራ፣ እንደዛ ነው የሚሻለው።
አምቡላንስ ከጠራንማ እኛም መተሳራችን አይቀርም።
እንታሰር በቃ
አንተ ስለ ሰው የሞተ ስለ አምቡላንስ ስለ እንትን ታወራለህ እንዴ? ምን ሆነህ ነው?
ቆይ ቅድሚያ የሆነ መረጃ እንያዝ፣ ቢያንስ የሚያረጋግጥ ለፖሊስ
ሰው የሞተ እኮ ነው። ምን ሆነህ ነው አንተ?
ምንድን ነው የሚያስፈራክ? ማስረጃ አለ አይደል እንዴ?
ሚኪ
ምንድን ነው ያለ መድኃኒት ስናደርግ ቀርጸናል
ሚኪ ንቃ እንጂ ይህ እየሞተች እኮ ነው እዚህ እኮ ልጅቷ እየሞተች ነው።
እኮ የሆነ አማራጭ እኮ የሆነ አማራጭ እንትን ካልሆነ ወይም ህግ
አሁን እኮ እቺ ልጅ የሆነ ነገር ብትሆንም እኮ ማለት ነው ድጋሚ መታሰራችን አይቀርም።
መታሰር አይቀርም። ስለዚህ እኔ አስወጣለሁ፣ ችግር የለም። እኛ እናስወጣለን። እኛን የምንታሰረው እኛ እንወጣዋለን፣ ችግር የለም። አሁን
ኧረ ልጅቷ የሆነ ነገር እየሆነች ነው። ኧረ ልጅቷ
እስቲ ውሃ አድርግላት፣ ውሃ ውሃ።
ውሃ እንጂ ምንድን ነው ቁማችሁ? ወይም አግዙን በአንድ በኩል ምንድን ነው?
ምን አይነት ሰው
የለም ውሃ አስነሳትም። ምናምን ነገር ያስነሳት
ሄለን ሄለን አንዴ ሄለን
አንተ ምንድን ነው የሚያስፈራ? ቆይ ምንድን ነው የሚያስፈራ?
እንዲህ ለምን አንፈራ?
እሺ የሆነ የምታውቀው ነገር አለ?
የሆነ መረጃ እንያዝ።
የምታውቀው ነገር አለ ወይ? የምትፈራው ነገር አለ? ያረከው ነገር አለ?
አዎ አለ።
ያረከው ነገር አለ?
ወንጀሉ ያለበት ነገር አለ።
ይህንን የለሁበትም። ነገር ግን እሷን ይዘን ስንሄድ ለእነሱ ሲጀመር ወይም መድኃኒት ስታረግበት
ታዲያ ከሌለበት ለምን ትፈራለህ?
ወንጀለኛ ነህ።
ነበር።
የምትፈራው ማለት እዛ ነው። ወንጀለኛ ነህ። አይ ወንጀለኛ ነህ።
አይደለም እሷ እስከ ባለስልጣን ድጋፍ አላት።
ያ ያስታውቃል። ወንጀለኛ ነህ አንተ።
እንዴ ለምንድን ነው እኔ የምሆነው?
ምን ያስፈራል? ምን ያስፈራል?
ምን ያስፈራል? ምን ያስፈራል?
ወንጀል ከሌለብህ ምን ያስፈራሃል?
እኔ ለምን እፈራለሁ? እናንተን አብረን እንገባለን።
ተጠያቂ ነህ። አይ ተጠያቂ ነህ። ወንጀለኛ ነህ አንተ።
እኔ
አሁንም ቢሆን እኮ ዕቃ በማመላለስ መጠየቅህ አይቀርም። ይሄን ታውቃለህ።
እንጨቃጨቅ የልጅቷ ህይወት ያለባት
እኮ መረጃ ከያዝን ቢያንስ ሁላችን እንድናለን፣ እሷንም እናድናል።
እሺ ምን
ኧረ በመድኃኒዓለም ልጅቷ እየሞተች ነው።
የምታውቀው መረጃ አለ? ከዚህ በፊትም ታውቃለህ፣ የነገርከንም አለ በቃ ያን እዛ ትናገራለህ አንተ
እኮ እሱን በአይኔ ያየው እንጂ አሳማኝ የሆነ ነገር ለህግ የምናቀርበው ነገር ምንም የለም።
በቃ ይሄ ስታጣት እያየን ነው።
ጠጣ ማን ያስጠጣት? ወይም ደግሞ መድኃኒት ስታደርግ ብንቀርጣት ኑሮ ነው አሁን እኛ ምንድን ነው
እባክህ የሆነ ነገር አድርጋል። የሆነ ነገር አድርጋል። መድኃኒት ውስጥ የሆነ ነገር አድርጋል አይደል?
እንዴት ነው የማደርገው? እኔ ስጠጣ
ያስታውቃል እኮ ፊትህ።
እኔ እኮ ታሪክ እኮ ነው የመጣሁት።
ታልከ ከመጣ ታዲያ ምን ያርበተብትሃል?
ምን ያርበተብታል እኮ እንደሱ።
ከአንተ በላይ እኮ እኛ ነን እዚህ ነገር ውስጥ risk ውስጥ ያለን። የሆነ ነገር ብትሆንስ?
እኔ እኮ የምን ጥርጣሬ ነው? እኔ እቃ ድረስ ብዬ እኮ ነው የመጣሁት።
ሲጀመር በሰው ህይወት ትጠየቃለህ። እሺ
ከዚህ በፊት አድርሰናል።
ሲጀመር እቃ ስታመላልስ ነበር አይደለ? ባለፈውም አይተነዋል።
ከዚህ በፊት አድርሰናል እኮ ከዚህ በፊት አመላልሰናል
እኮ እቃ ደረስኩ ግን ለእሷን ደግሞ እኔ እንደዚህ እንድትሆን አልፈልግም። እህት አለችኝ እኮ እኔ።
በቃ እኮ
እህት ካለች ታዲያ ምን ይደረግ? ትሙት?
እኮ እሺ፣ እንደዚህ
የሆነ ነገር አማራጭ እናምጣ።
ከዚህ በፊት ተልከናል።
እሷ ባለስልጣን
በሰው ህይወት ትጠየቃለህ፣ ትጠየቃለህ።
ስማኝ አንዴ ሚኪ፣ ከዚህ በፊት ትላላክላታለህ።
ሲጀመር
እሺ እንደዚህ
ምን ያርበተብታል? ሲጀመር ምን ያርበተብታል?
ባለፈውም ሲጀመር መጠጥ አደርስላታለሁ ብሏል። ስለዚህ መጠጥ ውስጥ የሆነ ለምን አጠጣውም አንተ መጠጡን? የእኛ host ጠጣ መጠጡን። አንተ ጠጣው እስቲ ጠጣው፣
ይህንን መጠጥ ሲጀመር ይህንን መጠጥ
አዎ፣ ጠጣው፣ አይ ጠጣው፣
ጠጣው እስቲ ጠጣው፣ ይጠጣው፣ ይጠጣው።
እንዴት ነው?
እሱ ነው መጠጥ የሚያደርሰው። እሱ እኮ ነው መጠጥ የሚያደርሰው።
እኔ አይደለም ያመጣሁት ይህንን ያመጣሁት እኔ ሌላ አይነት መጠጥ ነው ያመጣሁት።
እኮ የሆነ ነገር አለበት።
ይህንን አውቀዋለሁ።
እጅ አለበት ሲጀመር እጅ አለበት።
እኔ ያመጣሁት መጠጥ አውቀዋለሁ።
እኮ እስኪ ጠጣው።
እሺ እንደዛ ካልሆነ ከዚህ በፊት ካደረስክላት እንደዚህ ሆና ታውቃለች?
አታውቅም። በቃ ይህንን በቃ
ኧረ እሺ፣ ለምንድን ነው እንትን የምትለው? መድኃኒት ተጨምሮበታል እኮ በእኛ
ሴራ ነው ሲጀመር፣ ሴራ ነው። ያው ያስታውቃል። ሴራ ነው።
እንዴት ነው እኔ ከእነዚህ ጋር እንዴት
ሆን ብለህ ነው ያደረግከው። ሆን ብለህ ነው ያደረግከው።
ተባባሪ ነህ አንተ።
እሺ ታዲያ ልጅቷ እስከ መቼ ማለት ልጅቷ እንዴ እኔ እኮ አልገባኝም።
ልሞት እኮ ነው።
እሺ የምታውቀው ነገር አለ ከዚህ በፊት እንደዚህ ታማ አይተሃት ታውቃለህ?
እኔ የመጀመሪያ ነው በቃ ያየኋት እኔ ይችል
በጣም እየተነፈሰች
ያየኋት ግን
እኮ አንድ ፍሬ ልጅ
መጠጥ እንደሚገባል እንጂ የማን መጠጥ እንደሆነ በምን አውቃለሁ? ለእሷ ነው ወይስ ለራሷ ነው? በምን አውቃለሁ? አድርስ ብቻ ነው የሚባለው።
ከዚህ በፊት እንደምጠጣ ታውቃለህ?
አላውቅም። በቃ ለማን እንደሆነ አላውቅም። በቃ ይሄንን አድርስ ተብዬ ነው የመጣሁት። እንዴት ነው እኔን የምትጠረጥሩኝ በዚህ?
እሺ በቃ
ምን አድርስ ብላ ነው አሁን የላከች?
እንዴ ይሄንንማ በቃ የሆነ ወረቀት ሰጠችኝ። በቃ ይሄንን ወረቀት ላደርስ ነበር የመጣሁት።
በወረቀት ውስጥ ምንድን ነው እስከ ዛሬ?
ወረቀት ብቻ ነው፣ ወረቀት ብቻ አይደለም።
እስከ ዛሬ በወረቀት ውስጥ ምንድን ነው ይዘህ የምትመጣው?
ኮንዶም ነው።
የት አለ ኮንዶም ውስጥ? የት አለ?
እሱ መሆኑን ስላወኩ እኔ ይዤ አልመጣሁም። በቃ ላግዘው እኮ ነው የመጣሁት።
የሚያሳምን ነገር አለ እንጂ እንዴት ይዘህ አትመጣም?
ልታግዘው?
ኮንዶም ነው የላከችህ?
አንተ እንደምትመጣ
ትቀልዳለህ እንዴ? በእናትህ
ስትመጣ እሱ ባይሆንስ ኖሮ
እኔ ስላልሆነሽ ምንድን ነበር የምታደርገው? ተመልሰህ ልትሄድ ነው?
እንዴት ነው የምሄደው? አረ ተረጋጉ፣ ይሁን ተረጋጉ እንጂ እንዴ።
ምን እንረጋጋው? ልሞት እኮ ነው ልጅቷ።
ሰው እየሞተ እንዴት ነው የምንረጋጋው?
እስኪ የሆነ ነገር ትድናለች፣ አትሞትም፣ ምንም አትሆንም። እመኑ።
በምን አወቅ?
እሺ ከዚህ በፊት
በምን አወቅ?
በምን አወቅ እኮ የሆነ ነገር ታውቃለህ። በምን አወቅ?
ከዚህ በፊትም ብዙ ጊዜ ስለማደርስ ብዙ ወንዶችም ስለሚገቡ በቃ በዛ ነው ያመንኩት። በቃ ምንም አትሆንም።
ኧረ ወንጀል ነው፣ ወንጀል ነው።
እንዴት ነው ምንም እንደማትሆን ያወቅኸው?
ኧረ እናንተ ምን ሆናችሁ?
የሆነ ነገር አለ። እኔ እንጃ፣ እኔ አላውቅም።
ወንዶች
እሺ መጠጡን ጠጣው፣ መጠጡን ጠጣው።
እስኪ ቆይ
ምንም አያደርግ ከሆነ ጠጣው።
እስኪ መጠጡን ጠጣው እስኪ።
ኧረ ምን ሆናችሁ? ቢያንስ
ጠጣው እኮ ጠጣው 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 እስኪ ጠጣው ጠጣው።
ጠጣው።
ብጠጣው ትወጣለህ። አየህ፣ ለራስህ ነው የምታስበው። እሷም እናድራትና እናወራለን።
አንተ ብቻ አንድ ፍሬ ልጅ እንደዚህ
እርግጠኛ ነኝ ስለማስገባ ራሷን ያደረገችው
አንተ እህት አለኝ አላልክም እንዴ?
ራሷን እንድስት
አዎ።
ምንድን ነው የሚያርበተብተው? ምንድን ነው የሚያርበተብትህ?
በቃ እህቷን ነው የሆነ ቀምራን የሰራችው ማለት ነው።
ምንድን ነው የቀመረችው? ተናገር። ምን ያርበተብታል?
እሺ፣ ምን
ምንድን ነው እስኪ ተናገር። ለምን አፍ የተሳሰረው?
ብዙ ወንዶች እንደሚገቡ
ለምን ፖሊስ አትጠሩም እናንተ? ቆይ ፖሊስ ፖሊስ አምቡላንስ።
በቃ ፖሊስ እንጥራ።
ኧረ ምኖኝ ምንም አትሆንም።
ባትነቃ ተጠያቂ ነህ።
እንዴ እናንተ እንደተማረ አስቡ እንጂ አልተማራችሁም እንዴ?
በምንድን ነው የምናምንህ?
ስማኝ፣ ባትነቃ ተጠያቂ ነህ።
በምን
ኧረ ትነቃለች።
እኮ ተጠያቂ ነህ። ህግ ፊት ትቀርባለህ። ይኸው ካሜራ አለ።
እጇ ተንቀሳቀሰ።
ባትነቃ ትጠየቃለህ።
እጇ
እጇ ተንቀሳቀሰ።
ይኸው ይኸው ነቃች።
ሄለን
ሄለን ሄለን ሄለን ሄለን ሄለን አውሽ ሚኪያስ እኮ ነኝ።
ኧረ ውሃ አድርግላት፣ የሆነ ነገር አድርግላት።
አጠጣት እስቲ ውሃ ውሃ አጠጣት።
ውሃ ስጠኝ፣ ውሃ ስጠኝ።
ውሃ አድርግላት። አዎ አሁን ደህና ነች።
ሄለን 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 ሄለን
እስኪ የሆነ ነገር ውሃውን መመለስ
ተንቀሳቀሰች።
ሄለን ተንቀሳቀሰች ሄለን ሄለን ሄለን
ብቻ ነገር
ምንድን ነው ያደረጋት? በመድኃኒዓለም
ነቃ በይ ነቃ በይ ነቃ አውሽኛ ሚኪያስ እኮ ነኝ። ሚኪያስ ነኝ። ነቃ በይ ነቃ በይ። እንዲህ ምን ሆነሽ ነው?
ምን አድርጓል?
ምንድን ነው ያስነኩሽ? እ ምንድን ነው ያስነኩሽ? ማን እንደዚህ ያደረገሽ?
ምንድን ነው ምንድን ነው የምትሉኝ? ምንድን ነው ምንድን ነው እንዴ? ሚኪ ምን እየተፈጠረ ነው ያለው? ምንድን ነው የሁሉ ካሜራ እንዴ? ምንድን ነው የተፈጠረ ያለው?
ከዚህ
ልብስ ያለበሳችሁ ምንድን ነው? ምንድን ነው? ምን ማለት ነው? ተረጋጊ ማለት ምን ማለት ነው? ለምንድን ነው እንደዚህ ልብስ የሁሉ ካሜራ እንዴ?
እሷ ናት መሰለኝ። እሷ ናት መሰለኝ።
ምንድን ነው እንዴ? ምንድን ነው? ምን የተፈጠረ? እህቴ እንዴ እህቴ እንዴ ምንድን ነው የተፈጠረ ያለው? ምንድን ነው እንዴ? እህቴ እህቴ ምንድን ነው ይሄ ሁሉ ካሜራ ምንድን ነው? እህቴ
ምንድን ነው? ላይቱን አጥፋ። ምንድን ነው እሱ?
ምን እያደረግክ ነው?
አንቺ ራሱ ምን እየሰራሽ ነው ታውቂያለሽ?
ማን ያለበሰው?
ምንድን ነው ያጠጣሻት?
እንዴ ምንስ ብጠጣ አንተ ምን አገባህ?
ያጠጣሻት ምንድን ነው? ምንድን ነው የምታጠጫት? ይህቺ እኮ ታዳጊ ህፃን እኮ ናት። እንዴት እንዴት ታደርጊያለሽ?
አንተ በእኔ ምን ያገባል? እስኪ ንገረኝ።
እንዴት ነው የሚያገባኝ? ታዳጊ ህፃን እኮ ናት።
ኧረ እባክህ አንተ ያሳደግካት
ባላሳድጋትም እህትሽ እንደዚህ እኮ ነው እህትሽ።
ዞር በል ከዚህ። አጥፋ አንቺ ካሜራውን አጥፋ።
ለምንድን ነው የምጠፋው?
ላይቱን አጥፋ።
ተረጋጊ።
አይመለከተኝም።
አይጠፋም።
ዞር በልልኝ ከዚህ።
አይጠፋም።
አንተ አይደለም እሺ ያሳደግካት የእኔ ገላ ነው።
ይሄን ጉድሽን ለህዝብ ነው የማሳየው፣ ለህዝብ ነው የማጋፍጥሽ። እንዴት ነው ታዳጊ ህፃን ልጅ እንደዚህ አይነት ነገር ስራ የምትሰሪው?
የገዛ እህቴ ነች። ምን አገባህ?
እህትሽ እኮ እንዴት ነው እንደዚህ የምታደርጊው?
አይመለከትም።
የስጋ እህትሽ እኮ እንደዚህ ታደርጊያለሽ እንዴ?
አጥፉ፣ አጥፉ።
ተረጋጊ ቆይ አንዴ።
ዞር በል ከዚህ።
ተረጋጊ፣ ተረጋጊና ቁጭ ብለሽ እናወራ።
ምንም ቁጭ ብለን አናወራም።
እሺ ለምንድን ነው እንደዚህ የምታደርጊው?
እንደውም እጮኻለሁ። እህቴ ሊደፍራት ነው ብዬ እጮኻለሁ።
ብጮህ እኛ ማስረጃ ይዘናል። ለምንድን ነው እንደዚህ የምታደርጊው?
ኧረ እባክህ ማስረጃ?
እያወጣሻት አይተናል።
ምንም
ተረጋግተሽ ብታወሪ ይሻልሻል። ሁሉን ነገር ይዘነዋል።
እሺ ተረጋግተሽ ብታወሪ ይሻልሻል።
ሁሉን ነገር አጥፋ። ውጣ።
የሚጠቅምሽ ለአንቺ ተረጋግተሽ ብታወሪ ነው።
ምንድን ነው የምናወራው?
ለምንድን ነው እንደዚህ የምታደርጊያት?
አይመለከትም።
ህፃን እኮ ናት።
አይመለከትም። እሷ የኔ እህት ነች።
እህትሽ ከሆነች ለምንድን ነው እንደዚህ የምታደርጊያት? የስጋ እህትሽ ናት።
ወጡልን።
የስጋ እህትሽ ናት።
አዎ።
እኮ ታዲያ ለምንድን ነው እንደዚህ የምታደርጊያት?
አይመለከትም።
ለምንድን ነው ታዳጊ ህፃን እኮ ናት።
አይመለከትም።
እንደዚህ እንዴት ታደርጊያታለሽ?
እሱም አይመለከትም። ደግሞስ ልንገር፣ በር ቆልፈህ ምን እያደረግክ ነበር? ንገረኝ።
ምንም ላድርግ፣ አንቺ ምን ልታደርጊ ነው ያስገባሻት? ምን ልታደርጊ ነው ያስገባሽኝ?
ማነው ይሄ ሰውዬ?
ደህንነቷን የምታረጋግጪው አሁን ነው እንዴ?
ጎድቶሻል? ንገሪኝ። አላውቅም እኔ ምን
ይሄ ምንድን ነው? እሺ ይሄ ምንድን ነው? ጠጪው፣ እሺ ጠጪው፣ እስኪ እኮ ጠጪው፣ ምንም ካልሆነ ምንድን ነው የምታጠጪው?
ዞር በል። አሁን ካሜራህን ይዘህ ውጣ። ውጣ።
አንወጣም። ይሄ ነገር ለህግ ከማቅረብ አርፈሽ ብትጮኺ አንቺ ነሽ የምትዋረጂው።
እጮኻለሁ።
ያደረግሽው ነገር ሙሉ እዚህ መረጃ ይዘናል።
ውጡ!
ረጋ ብለሽ ለምን አታወሪም? ያደረግሽውን ነገር ታውቂያለሽ አይደለ?
ውጡልን! ዝም በይ።
አንቺ ገና 18 ዓመት ያልሞላት ልጅ ላይ እንዴት እንደዚህ አይነት ነገር ታደርጊያለሽ?
እህቴ ምንም አላደረገችም።
ህፃን እኮ
ውጡ! ሲጀምር በር ቆልፈህ ምን እያደረካት ነበር? እ?
አንቺ አስገብተሽ ምንድን ነው ያደረግሽው?
ዝም በል አሁን።
ምን ያደረግሽ ያስገባሽው?
ያደረገሽ ነገር አለ ንገሪኝ።
ያጠጣሻት ምንድን ነው? እንዴ ሲጠጪ
መጠጥ ጭራሽ መጠጥ አጠጥተሃት ነው አይደል? እህቴ ጠጥተሻል?
ምን አሁንም ለማዋሸት ትሞክሪያለሽ?
እኔ ስራ ስሄድ ሆን ብላችሁ ሆቴል ደፍራን ነበር አይደል? አጠጥተህ ንገረኝ።
ምንድን ነው የምታወሪው?
መጀመሪያ አጠጣሻት ማለት
እንዴ? እንዴ አንቺ ስራሽን እንኳን እመኚ።
መጀመሪያ ለምን አጠጣሻት?
ጭራሽ ነገሩን እየቀየረችው እኮ ነው።
ስራሽን ለምን አታምኚም?
አዎ ስራሽን እመኚ። ምንድን ነው ያደረግሽው?
ለምንድን ነው የምትጮኺው?
ምንድን ነው እሱ? ካሜራ ይዛችሁ ምን ልታደርጓት ነው?
ለምንድን ነው የምትጮኺው? በገዛ ጥፋትሽ ልትጮኺብን ነው?
ጭራሽ ትከራከራለች እንዴ?
ምንም መከራከር አይደለም። እኔ ስራ ስወጣ ሆን ብላችሁ እህቴን አጠጥታችሁ ምንድን ነው?
እኛ ሲጀመር እህትሽን ላይ የሰራሽውን ሴራ ልናጋልጥ ነው የመጣነው።
ከእኔ ጋር ምንድን ነው ያወራሽው? ፎቶ ልከሽልኛል። ምንድን ነው ያወራሽ? ከእኔ ይሄን ሁሉ መረጃ እኛ ይዘናል።
እህትሽን ምንድን ነው ያደረግሻት? ተናገሪ አሁን
እሺ ፎቶ ልከሽልኛል፣ አስመርጠሽኛል። ሴት ሴቶችን በመሸጥ እንደምትተዳደሪ እናውቃለን።
ምንም ቢሆን እኔ
አዎ እናውቃለን
ሁሉም ማስረጃ እጃችን ላይ አለ።
እሺ ምን ልትይ ነው? ይሄን ጠጪና ሞክሪው እስኪ ምንም ካላጠጣሻት
ራስህ ጠጣው፣ አንተ ጠጣው
እኮ የሆነ ነገር አድርጋለች።
ሞክሪው።
ያው ታስታውቃለች። የሆነ ነገር አድርጋለች።
አንቺ ካልሆንሽ ያደረግሽው ጠጪና ሞክሪ እኮ።
ራስህ ጠጣው እሱ
ለምን ትከራከሪያለሽ? ተረጋግተሽ እናወራ። ለምንድን ነው እንደዚህ አይነት ታዳጊ ህፃን እንደዚህ አይነት ስራ የምትሰሪባት?
እንዴት አይነት ነገር ነው?
የስጋ እህትሽ ናታ።
አዎ እህቴ ነች፣ ግን አይመለከትህም።
የእናትና አባትሽ እህት ናት።
በቃ እሱ
አንቺ ፈጣሪን አትፈሪም እንዴ?
ለምንድን ነው አይመለከተኝ?
ትንሽ
ታዳጊ ህፃን እኮ ነው እያጣን ያለ ነው። ይቺ ወደፊት ለሀገር ልጠቅም ትችላለች። እንዴት ነው ህይወቷን ባጭር የምታስቀሪባት?
ከአንድ ፍሬ ህፃን
አሁን ካሜራውን ይዛችሁ ከቤት ይወጡልኝ። አጥፋ ላይቱ ነው።
አንወጣም።
ለምንድን ነው የሚጠፋው?
ለህግ ነው የምናጋልጥሽ።
ለምንድን ነው ስራ
በቃ አይመለከታችሁም።
ጥፋትሽን እስካላመንሽ ድረስ አንወጣም።
ወደ
ስራሽን ታውቂያለሽ። ሲጀመር ስራሽን ታውቂያለሽ።
ምንድን ነው ስራዬ? ኧረ እባክህ
ልጅቷን እንድትታመም እያደረግሻት ነው።
ወደ ህግ ከምንሄድ ተረጋጊና አውሪ።
አሳልፈሽ እየሸጥሻት ነው።
ነውር እኮ ነው ይሄ። አይደረግም እንደዚህ።
እኔ እህቴን ስንት ነገር ሆኜ ነው ያሳደግኳት። ስለ እኔ እህት አይመለከታችሁም።
አንቺ እንደዚህ ትሰሪያለሽ እና እሷም እንደዚህ
እንደዚህ እያደረግሻት እንዴት ነው እንደዚህ የምትይው?
በብር እየሸጥሻት
አንቺ ከማንም ወንድ ጋር ትጨማለቂያለሽ እና እሷም ትጨማለቅ።
ሲጀመር እስከ ዛሬ ብዙ ነገር ሰርታለች፣ መጠየቅ አለባት።
አንቺ አባትሽን ከማያክል ሽማግሌ ጋር ትተኛለሽ እና እሷም ትተኛ። ንገሪኝ እስኪ ምንድን ነው የምትይው?
በቃ አሁን ከቤት ይወጡልኝ።
ነውር ነው እንደዚህ አይደረግም።
አንወጣም። ጥፋትሽን አምነሽ ተረጋግተሽ ካወራን እንወጣለን።
የገዛ እህትሽን
ተረጋግተሽ ቁጭ ብለሽ ብታወሪ ይሻላል።
ተረጋጊና አውሪ።
እቺ ልጅ
ምንም የምናወራው ነገር የለም። በቃ ጥላችሁን ወጣ ወጣ።
እመኝ ስህተትሽን።
ለዚህ ነው የመጣኸው? ንገረኝ።
18 ዓመት ያልሞላትን ልጅ ለወሲብ መነገድ አግባብ ነው?
አታሳዝንሽም? እ? ያለበሻ ልብስ ታይሻል? እንደዚህ አይነት ልብስ ታለብሻታለሽ?
እንዴት እንደዚህ ታደርጊያለሽ? ትልቅ ሰው አይደለሽ አንቺ?
እንዴት ነው አንቺ እንደዚህ አይነት ስራ የምትሰሪው? እንዴት አእምሮሽ እንዴት ይፈቅድልሻል?
ከሰውነት ተራ የወጣ ነገር እኮ ነው የምታደርገው። በስመ አብ ደግሞ ትከራከራለች።
እንደዚህ አይነት መጠጥ ውስጥ እሺ ምንድን ነው የጨመረው?
ስጀምር መጠጥ ቤቴ ውስጥ አልነበረም። ራሳችሁ ናችሁ አጠጥታችሁ ሆን ብላችሁ ድራማ ልትሰሩባት ፊልም ልትሰሩባት ነው አይደል? እንደዚህ ያደርጋችሁት። በቃ እኔም እጮኻለሁ። በቃ እኔም ወደ ህግ መሄድ እችላለሁ።
ድራማ የምንሰራው በትክክለኛ ህይወት አይደለም ድራማ የምንሰራው። ይሄ ድራማ አይደለም። እያደረግሽ ያለው ነገር እውነተኛ ነው።
አንቺ ብትሰሪ ስራ ነው ድራማ።
ራሳችሁ አቀነባብራችሁ ነው። ማንም አያምናችሁም። ስጀምር በቃ አለቀ።
ስገባ ስገባ ምን ይዣለሁ?
ካሜራውን አጥፊ።
እኔ አናግሪኝ። ስገባ ምን ይዣለሁ? አንቺ ነሽ ያስገባሽኛ። ይሄንን ውጣሽ ነው።
ለምን አታምኚም አንቺ? በቃ አይቶሽ እንዴት ትነግጂበታለሽ?
ዝም በል አንተ።
ዝም አንልም።
ይሄን መድኃኒት
አይመለከትም።
ዝም አንልም።
ዝም አንልም።
ገና 18 ዓመት ያልሞላት
እየሰራሽ ያለሽው እኮ
ይሄን መድኃኒት ደግሞ
ልጅ
18 ዓመት እኮ አልሞላትም
ምን እንዳለው አሳይሻለሁ።
ዞር በል ከዚህ። ምን ልታደርግ ነው?
እሱን አስቀምጥና እናወራለን። እሺ፣ ተረጋጊና እናውራ።
እያወራሽ አይደል እንዴ? ለምን መልስ አትሰጪውም?
ተረጋጊና እናውራ።
እህቴ ግን ደህና ነሽ አይደል? እ? ደህና ነሽ?
ደህንነቷን
ቆይ ሲጀምር አንተ ማነህ? እንዴት ያለ ፈቃዴ ቤት ትገባለህ?
እናውራ፣ ቁጭ በይና እናውራ።
ማነህ አንተ?
እናውራ፣ ቁጭ በይና።
እሺ ማነህ?
እኔ YouTuber ነኝ።
እና YouTuber ብትሆን ያለ ፈቃዴ እንዴት ካሜራ ይዘህ ትገባለህ?
ታዲያ አንቺስ እንዴት እንደዚህ ታደርጊያለሽ?
እሺ አሁን ቁጭ በል።
እሺ ቁጭ በይና እናውራ።
እህቴ ደግሞ አታልቅሽ በቃ።
ለምንድን ነው እንደዚህ አይነት ስራ የምትሰሪው?
እኔ ምን አደረግኩ እስቲ ንገረኝ። እህቴን ለማሳደግ እኮ ጠዋት ነው። እሷ እኮ ተኝታ ነበር ስወጣ። እናንተ ግን አጋጣሚውን ተጠቅማችሁ እኔ ስራ ስሄድ እኔ እህቴን ለማሳደግ እኮ ነው እንደዚህ የምለፋው።
ተኝታ ነበረ? ተኝታ ነበረ? አጠጥተሻት እኮ ነው የወጣሽው።
ምንም አላጠጣሁትም።
አጠጥተሻት እየወጣሽ እያየሁሽ።
እህቴ ተኝታ ነበር ጠዋት ስወጣ። በቃ አለቀ።
እሺ ተኝታ ነበር፣ ግን ለምንድን ነው እንደዚህ አይነት ስራ የምትሰሪው? እሷ ላይ ለምንድን ነው እንደዚህ አይነት ነገር የምታደርጊባት? ታዳጊ ህፃን እኮ ናት።
ቆይ ምን አደረግኩ?
ቁጭ በይና እናውራ።
ለምን አታወኝም? ከእኔ ምንድን ነው የምትፈልገው?
ለምንድን ነው ታዳጊ ህፃን እኮ ናት።
ምን ፈልገህ ነው?
ለምን እንደዚህ ታደርጊያለሽ?
በቃ ተወኝ።
እህ
ስለ እኔ በቃ ነገርኩሽ።
ይሄ ነገር ለህግ ነው የማቀርበው፣ እያወቅሽ ይሄ ነገር ለህግ ነው የማቀርበው።
አይመለከትህም። ኧረ እባክህ ህግ ላይ ተቀርባለህ። ተው እንጂ።
አድርገሻል። ቤተሰቦች እንደዚህ ያሳደጉሽ?
እኔ እንዴት እንዳደግኩ አንተ አትነግረኝም። እሺ እኔ እንዴት እንደኖርኩ አንተ አትነግረኝም።
አንቺ እንደዚህ አይነት እየሰራሽ አድግሻል። እና እሷ የምትሰራ ትሰራ ወይ ህይወታትም ይባላል። በአሁኑ ሰዓት ኤድስ የሚባል ነገር አለ። ፌስቱላ ስንት አይነት በሽታ እያለ እንደዚህ አይነት ነገር ታሰሪያታለሽ?
በቃ አሁን በህግ አምላክ ውጣልኝ፣
ወደፊት እኮ ስንት ህግ ብታውቂማ እንደዚህ አታደርጊም።
ውጣልኝ፣ ውጣልኝ፣ እጮኻለሁ፣ ውጣ።
ይሄን ነገር ሳታምኚ አልወጣልሽም። የምትሰሪውን ስራ
ምንም የማምነው ነገር የለም። ምንም አላደረኩም ስጀምር።
ሴቶች ለምንድን ነው ለህግ የምታቀርቢው?
ጭራሽ
እሺ እህትሽን ብቻ እኮ አይደለም፣ እኛ መረጃ አለን። እህትሽን ብቻ አይደለም እንደዚህ የምታደርጊው።
ከየት ያመጣኸው መረጃ?
እሱም በኋላ ስናጋፍጥሽ ታውቂያለሽ። እኛ ሙሉ መረጃ አለን። አርፈሽ ቁጭ ብለሽ ተረጋግተሽ ብናወራ ይሻላል።
በቃ ጨረስን እኮ አወራን።
በመረጃ ነው የምንንቀሳቀሰው።
አሁን ከቤት ይውጡ።
እንወጣልሻለን፣ ግን ተረጋጊ መጀመሪያ።
ውጣልኝ፣ አሁን ቀጥ ብለህ።
በወጣም ተመልሼ አይቀርም። ምክንያቱም እዚች ታዳጊ ህፃን ላይ የምታደርጊው ነገር ትክክለኛ አይደለም።
ኧረ አንቺ ነሽ ጎረምሳ ቤት ይዘሽ የመጣሽው ሆን ብለሽ አንቺ እራስሽ።
ወደ እሷ ለማዞር አትፈልጊ ጥፋቱ።
ንገሪኝ፣ አንቺ ነሽ ያመጣሽው? አንቺ ነሽ የጠራሽው?
እሷ እንዳትና እኔን አዋሪኝ ናት። አሁን ወደኛ ነበርሻ ለምን ወደ እሷ
አንቺ ከአንቺ ግን አልለቅሽም። ይሄንን እወቂው።
አታስመስይ፣ ትወና ያስታውቅብሻል። መጀመሪያ መሪ ነበርሽ።
እሷ ነች አይደል የጠራችህ? እና እንዴት እና በምን እውቀት ልትመጣ ትችላለህ?
ጠራችኝ። እሺ ምን አደረገች?
እንዴት ሊሆን ይችላል?
አውቃለሁ።
በምን ልታውቅ?
መረጃ አለ።
ማነው መረጃ የሰጠ?
እሱን ለምን እነግርሻለሁ እኮ መጀመሪያ አንቺ እመኚ፣ ሙሉ ነገር እንድናወራ እመኚ።
እኔ እማምነው ነገር የለም። ምንም አልሰራሁም።
ጥፋት መሆኑን አታውቂም?
አለቀ።
ጥፋት መሆኑን አታውቂም?
ጥፋት የሚባል ነገር አልሰራሁም።
ሴት አይደለሽም?
ወይኔ ዛሬ ቀን።
ሴትነቱ እንደ እናትና የአባትሽ ልጅ እኮ ናት፣ ስጋሽ እኮ ናት። እንዴት እንደዚህ ታደርጊያለሽ?
ቆይ አንተ ነህ ለአንተ ነው ለእኔ ነው እህትነቱ? እስቲ ይሄንን ነገር አስረዳኝ እስቲ።
ለአንቺ የስጋ እህትሽ እኮ ትችላለሽ፣ ለእኔ ግን እህቴ ናት። ታዳጊ ህፃን እኮ ናት። ወደፊት እኮ ስንት ነገር የሚጠብቃት ህፃን እኮ ናት። እንዴት እንደዚህ ታደርጊባታለሽ?
እሱ አይመለከትም። ግን አንቺ አውቀሽ ነው አይደል እንደዚህ ያደረግሽው?
ለምንድን ነው የማይመለከተኝ?
ንገሪኝ።
እሷ ናት
ድሮም እኮ እኔ ሰው ሲነግረኝ አላመንኩም ነበር።
እሷ ናት።
ንገሪኝ። አውቀሽ ነው።
አሁን ነገር አለ።
ዞር በል ከዚህ፣ ዞር በል፣ ዞር በል ከዚህ።
ተረጋጊ እንጂ።
አውቃ ነው አይደል እንደዚህ የምታደርገው?
እኔ አውቃ እንደዚህ
እኔ እንደዚህ ለፍቼ አሳድጌሽ ንገሪኝ።
ቁጭ በይና እናውራ፣ ተረጋጊና። ለምንድን ነው እሷ የምትጮሂባት? ለምንድን ነው ትወና የምትሰሪው?
ምንም ትወና ራሳችሁ ናችሁ እዛ ትወና እየሰራችሁ ያላችሁት።
እያደረግሽ ያለው ነገር እኮ ትክክል አይደለም። መድኃኒት እኮ ነው የምታጠጫት። ቁጭ በይ እንጂ።
ቁጭ አልልም። ቤቴ ድረስ መጥተሽ ቁጭ በይ አትበለኝ። ዞር በል።
ከምትዋረጅ አይሻልሽም? ቁጭ ብለሽ ብታወሪ።
ምንም የሚያዋርድ ነገር ሰራው
የገዛ እህትሽን እየሸሽ እኮ ነው ያለሽው። የገዛ ስጋሽን እኮ ነው የምትሸሻት። ቁጭ ብለሽ ተረጋግተሽ ብናወራ ይሻላል። ቁጭ በይ።
አልልም። አሁን ውጡልኝ። የሰው ያለ ብዬ
በወጣም ተመልሼ መምጣት አይቀርም። እሺ? ይሄን ነው በቃ። አንቺ ለህግ ሳላጋልጥ
እናንተማ የሆነ ተባብራችኋል መሰለኝ አይደል እንዴ?
ለህግ ሳላጋልጥሽ አልፈልግም።
ምን ስለሆንክ ነው አንተ ለህግ የምታጋልጠኝ? ንገሪኝ፣ ምን ብለሽው ነው ግን አንቺ?
ታዳጊ ህፃን ያለ እድሜዋ እንዴት ነው እንደዚህ የምታደርጊው?
ቆይ ለአንተ ማን ነው እንደዚህ እዚህ ድረስስ እንድትመጣ እኔ መውጣቴንስ ጠብቀህ እንድትመጣ ያደረገ ንገረኝ።
ማንም እሱ አይመለከትሽ። አሁን ጥፋትሽን እመኚ።
ምንም የሰራሁት ነገር እስከሌለ ድረስ ምንም ማምነው ነገር የለም። ይሄንን እወቅ።
እውነታውን አትናገሪ።
ምንም እውነት የለማ።
እኛ በመረጃ ነው የምንንቀሳቀሰው።
የትኛው መረጃ እስቲ ያሳየኝ፣ እስቲ ያሳየኝ። በለ መረጃ ምናምን ያልከውን።
እኮ ተረጋጊና መቀመጥ።
እሺ እቀመጣለሁ፣ አሳየኝ። በል።
ለምንድን ነው እንደዚህ አይነት ስራ የምትሰሪው?
የምን ስራ?
የምትሰሪውን ታውቂያለሽ። ለመደባበቅ አትሞክሪ። ለምንድን ነው እንደዚህ አይነት ስራ የምትሰሪው?
ምንም የምሰራው ነገር የለም። ማስረጃ አለኝ ያልኩህን አምጣውና እንየው።
እኮ መጀመሪያ ጥፋትሽን እመኚ። ማስረጃው አለ እጄ ላይ።
የትኛው ጥፋት?
ግን በኋላ በማስረጃ አንቺ ራስሽ ሌላ ነገር ከምትገቢ አሁን ብታምኚ ይሻልሻል።
አምጣው ማስረጃውን። የዛን ጊዜ
እማኝ እንጂ።
ምንም የማምነው ነገር አዎ።
ግድ ነው ማስረጃ ነው የምታምኚው። ስለዚህ እሷን ይዣት እሄዳለሁ።
የት ነው ይዛት የምትሄደው?
ይዤበት የምሄድበት ቦታ ይዣት እሄዳለሁ።
እህቴን ከቤቷ ወዴትም አትወስዳትም።
ምንም ካልሰራሽ ይዣት ልሂድና ላስመርምራት።
ትሰማለህ? እኔ እህቴን እንዴት እንዳሳደግኳት እኔ ነኝ የማውቀው። ስለዚህ እህቴን ወዴትም አትወስዳትም። አለቀ።
አሳድግሻትና እንደፈለገሽ ትቆይባት አይገባም።
አያገባህም።
ልታሳድጊያት ትችያለሽ። ከፈለግሽ ደግሞ ያሳደግሽበትን ወጪ ሙሉ ይሸፍንሻል።
ኧረ እባክህ።
ይቺን ታዳጊ ህፃን ይዘናት እንሄዳለን።
ተው እንጂ ወዴትም ይዛት አትሄድም።
ይዘናት እንሄዳለን።
ምንም ማን ፈቀደልህና?
ይሄን ከፈራሽ ደግሞ እሺ እውነታውን ተናገሪ።
ምንም
ምንም ያደረግሻት ልጅቷ ምንም ያጠጣሻት?
ቆይ አንተ ፖሊስ ነህ? ምንድን ነው እህቴን ይዘህ የምትሄደው?
እሺ ያጠጣሻትን መጠጥ ይዘነዋል፣ እናስመረምረዋለን።
ንገረኝ።
እሷን እናስመረምራለን።
ምንም የምታስመረምረው?
እሱን አስመርምረን መረጃውን
ምንም ነገር ከዚህ መጠጥም ሆነ ምንም ነገር ይዛችሁ አትወጡም ከዚህ ከቤት አለቀ።
እሱ
ክብራችሁን ጠብቃችሁ አሁን ሁላችሁም ብትሆኑ light ኡንና ካሜራችሁን ይዛችሁ ሂዱልኝ።
ይዘን እንሄዳለን፣ ግን ልጅቷን ይዘን ነው የምንሄደው። ከፈለግሽ ትሄጃለሽ፣ እዛው እናስመረመራትና ውጤቱን ራስሽ ታያለሽ።
መሄድ ትፈልጊያለሽ እኮ አትፈልግም። አለቀ።
አደንዝዣት ነው እንደዚህ የምታደርገው። አደንዝዣት እኮ ነው እንደዚህ የምታደርገው።
በምን ትደነዛለች?
ራሷን እንዳታውቅ እያደረግሻት እኮ ነው።
ራስሽን ታውቂያለሽ? በቃ ደህና ነሽ። ይውጡ። እነሱን ትፈልጊያለሽ?
አልፈልጋቸውም።
በቃ ውጡ። ይኸው አትፈልጋችሁም። ውጡ፣ ውጡ፣ ውጡ። ዞር በል ውጪ።
እንደዚህ ስላረሻትና እንደዚህ ስላረሻት አንወጣም።
ውጡልኝ። ይኸው አይሰማችሁም እንዴ?
እሷን እኮ የሆነ ነገር አድርገሻት እኮ ነው እንደዚህ የምትለው።
ምንም አላደረግም።
ያጠጣሻት ነገር እኮ ነው እንደዚህ እንድታወራ የምታደርጊያት።
ምንም አልሆነችም። አለቀ። ነይ ቁጭ በይ አንቺ። በቃ አጠጥታችሁ ገና ገና ከሳችኋለሁ ሁላችሁንም። ድሮ
መጀመሪያ ተረጂ፣ እህትሽ እየተጠቀመችብሽ ነው።
ውሸትን ነው።
ውሸት።
እንደዛ አታረግም።
እሺ ለምን ይሄን መጠጥ አጠጣችሽ?
አንተ ነህ ያደረግከው። እሷ ያደረገችው።
ይኸው እኔ ራሴ ከሳለሁ እሷን እንጂ እንደውም ፖሊስ ጣቢያ ሄጄ እከሳችኋለሁ።
እኔማ ስገባ
ይኸው ምስክር አለ።
አጠጥቻት ስገባ ራሱ ትዝ አላት። ስገባ ራሱ ትዝ አላት።
እራሳችሁ አጠጥታችኋት እኔ መውጣቴን ሳታውቅ።
እሺ ካጠጣናት ስገባ ታስታውስ እንዴት ነበር የገባሁት?
እሱ ነው አይደል ያጠጣሽ?
አዎ እሱ።
እኔስ ስሄድ ስራ ተኝተሽ ነበር አይደል?
አዎ።
ይኸው በቃ እንደውም በቃ
ስራሽ ምንድን ነው? ስራሽ ምንድን ነው? አይደለም ስራሽ ምንድን ነው?
ስራ የመንግስት ሰራተኛ ነኝ አለቀ።
የመንግስት ሰራተኛ ነሽ?
አዎ።
ኧረ እባክሽ የመንግስት ሰራተኛ ነሽ?
አዎ።
እንዴት ታደርጊያታለሽ?
ምን አደረግኳት?
እሺ እንደዚህ ነው ልብስ ሊሆን አለበሻት በዚህ ሰዓት?
ቤት ውስጥ ስለነበረች ያው አዎ።
ቤት ውስጥ ስለነበረች። ይሄ እኮ የቤት አይደለም የክለብ ልብስ ነው። ለምን አለበሻት እንደዚህ አይነት ልብስ?
ስጀምር እኔ ስገባ ስወጣ በቢጃማ ተኝታ ነበር። እኔ ለምን ለበሽ እንደዚህ አንቺ?
በቢጃማ ተኝታ
እኔ አልለበስኩትም።
እኮ ያው እሷ አለበሰችም። ለምን ትዋሻለሽ? ኧረ በፈጣሪ
እየዋሸሁኝ አይደለም። በቃ
ኧረ ተው ይበቃል።
ይሄ ድሮ
እህትሽ እየተጫወተችብሽ ነው፣ እየተጠቀመችብሽ ነው።
አንተ ነው
ከኔ ጋር እንሂድና ተመርማሪና እውነታውን እወቂ።
አልፈልግም።
አልፈልግም። በግድ ነው እንዴ? ፈጣሪ አውጣኝ። በግድ ይዛችሁት ልትጥሙ ውጣ።
ተረጋጊ። ይሄ ነገር ላይ ግን ማልካል
እኔ ራሴ ባልከሳችሁ አይደል? እኔ ራሴ ከሳችኋለሁ ገና።
አንቺ ገንዘብ ሊኖርሽ ይችላል እ? በገንዘብ ግን ህግ መግዛታሽ ሙሉ መረጃ አለ።
አዎ እንጂ ይኸውልህ
የሆነ ነገር ግን ልጅቷን ይዘናት እንውጣ።
ሲጀምር ውጡልኝ፣ አሁን ሁላችሁም ውጡልኝ።
ውጡልን።
ዘር በል።
እዚሁ ከሆነ ዶክተር ይመጣል ይመረምራታል።
ምንም ዶክተር አያስፈልግም። ውጣ።
ለምን ፈራሽ? እንዳትመረመር ለምን ፈራሽ? ትመርመር።
አንቺ እውነት ካለሽ ትመርመር።
እውነታውን እናውጣ።
ስለምን ነው የምታወሩት?
ትመርመር።
በቃ
ትመርመር። እውነት ካለሽ እኛ መረጃ ስላለን ነው። ትመርመር በቃ መረጃ
ፈቃደኛ የመጀመሪያ ይኸው ለመመርመርም ቢሆን የኔ ፍቃድ
ፈቃደኛ አይደለሽማ። የአንቺን ፍቃድ የአንቺን ፍቃድ እስከምንቀበል ልጅቷ ትሙት።
ስማ፣ ስማ፣ ያለ እኔ ፍቃድ ቤቴ ድረስ ገብታችሁ ካሜራችሁን ደቅናችሁ መጠጥ አጠጥታችሁ እቴን ምን ልታደርጓት እንዳሰባችሁ ገና
እህትሽን እኮ የሸጥሽልን ራስሽ ነሽ። ሸጠሽለት ነው።
ፎቶዋን ለምን በቴሌግራም ላክሽ? እሺ account ሽን ይኸውና፣ እኔ መረጃ አለኝ። ያስገባሁልሽን ብር ሂጂ ከባንክ ቤት አሳይሻለሁ። ወረቀት አምጥቼ ማለት ነው። እህትሽን የሸጥሽልኝ አንቺ ነሽ። አስገብተሽ እንደፈለገ አድርጋት ያልሽኝ አንቺ ነሽ።
አላልኩም።
እሺ በቴሌግራም ያወራሽኝ ላሳይሽ። ከአንቺ ልደትሽ ሲያልሽ ከኔ ግን አልደትሽም። ፎቶዋን ራሱ ልከሽልኛል። እቺ ማናት? እቺ ማናት? ራሷ ናት። ማን ላከልኝ?
ምንድን ነው
ማን ላከልኝ?
ምንድን ነው የተፈጠረ ያለው ነገር?
ይህን ሁሉ ነገር ለህግ ከማጋለጠው ቁጭ በይና በስነ ስርዓት እናውራ። ልጅቷንም አስመርመሪያትና መድኃኒቷ ተሰጥቷት።
እሺ ምን ፈልገህ ነው ንገረኝ።
ምንም አልፈልግም። ከአንቺ የምፈልገው ነገር ምንም የለም። ልጅቷን ግን አትጉጃት። ታዳጊ ህፃን ናት። አንቺ
ገንዘብ ገንዘብ ነው ገንዘብ ነው የምትፈልጉት? ብር ብር ነው የምትፈልገው?
ገንዘብ ለምን እፈልጋለሁ? ምን ያደርግልኛል? የሰው ልጅ
እሺ ስንት ምን ያህል ነው የምትፈልገው ንገረኝ።
ምን የላኩልሽን ገንዘብ ልልክልኝ?
አይ የተወሰነ ሳንቲም ጨመር አድርጌ እሰጠዋለሁ።
እህትሽን እኔ ደግሞ ሴት እየተሸቀለ የሚገኝ ገንዘብ አልወድም። አሁን ልጅቷን በቃ አሁን እያመንሽ ነው።
ስለዚህ እያመንሽ ነው። ፖሊስ እንጠራለን።
ፖሊስ መጥቶ ሌላ ነገር
እኔ ምንም እያመንኩ አይደለም። ይሄንን እወቁ። እያመንኩ አይደለም። ገና እናንተን
እያመንሽ ካልሆነ እንዳጠፋሽ ታውቂያለሽ፣ ግን እየካድሽ ነው።
ምን መረጃ አለሽ? እኛ መረጃ አለን። እናስመርምራት። እመን እሺ።
አንደኛ ለፍቃድ ቤቴ ገብታችኋል። ሁለተኛ እሷ ደግሞ ምስክር አለች።
እሺ፣ እሱ ጥፋታችን ነው።
ለእሱ እንጠየቃለን።
ለእሱ ኃላፊነት እኛ እንወስዳለን። እኛ ሙሉ ፍቃድ አለን።
ግን እሺ። በቃ አንቺ ንጹህ ሆነሻል። ምንም ነገር አላረግሻትም።
ጥቆማ የሰጠብሽ ሰው አለ።
ምንም ነገር አላረግሻትማ።
እሱንም አስቢበት።
ማነው ጥቆማ የሰጠው?
ጥቆማ አለን። አዎ።
ጥቆማ አለን፣ ማስረጃ አለን። ምን እንደምትሰሪ፣ ማታ ማታ የት እንደምታድሪ፣ ሴቶችን ምን እንደምታደርጊ ሙሉ ማስረጃ አለን። እሺ አንቺ ደግሞ ነቃ በይና ህፃን ልጅ ነሽ። ቢያንስ ለነፍስሽ ተጋፈጪ፣ ስጋሽን አቸርች።
ምን ታርግ? እሷም እኮ አደንዝዛታለች እኮ፣
እና እባካችሁ ዝም በሉ። እኔ እንደዚህ አይነት ነገር አታረግም። ለምን ቤታችን ገባችሁ?
አደንዝዛታለች እኮ፣ እያያችሁ ነው።
ይህ
ልጅቷ የምትናገረው ናቸው።
ራሳችሁ እኔ በቃ ህግ የለም ማለት ነው እዚህ ሀገር።
ህግ ቢመጣ ምን ማስረጃ አለሽ?
ወይ
እሺ አንቺ ንጹህ ነሻ? ምንም ካላረግሻት እናስመርምራት።
አይሆንም።
እ ለምን ሆነ?
ምክንያቱም እኔ አሳዳጊዋ ስለሆንኩ የኔ ፈቃድ ያስፈልጋል።
አሳዳጊ ሆነሽ ግን በሽተኛ ሆና እንዴት ነው የምትቀጥለው?
ምንም በሽታ ያለዛት እቴ ጤነኛ ነች።
ጤነኛ ነሽ?
አዎ
እናስመርምራት። ትክክለኛ ከሆንሽ እናስመርምራት።
የምን ምርመራ? እቴ ደህና ነሽ አይደል? ንገሪኝ።
ደህና ነሽ? አዎ ነው የምትጠይቂያት።
ምንም አታውቂም አንቺማ። ንገሪኝ። አላውቅም ነው የምትለው?
ወረቀት እኮ ነው ከእኔ ጋር እንዴ?
ዝም በይ ከዚህ ንገሪኝ። ምንም አላውቅም።
ቆይ ልቀቂኝና እናውራ።
ምንድን ነው የምናወራው?
ልቀቂኝ። ምን ሆነሽ ነው?
እናንተም ግን አልለቃችሁም። ሁላችሁንም እያንዳንዳችሁ።
እንዴ ምን ሆናችሁ? ሰናይ ሄለን ምን ሆናችሁ?
ምንሽ ነው?
ጎረቤቴ ነው ጎረቤቴ።
ቅድም እኮ ኮንዶም ይዞልህ
ምን ሆናችሁ?
ይሄ ነው ኮንዶም ይዞልኝ የሚመጣው። ኮንዶም ይዞልኝ የሚመጣው ይሄ ነው። አንቺ ደግሞ ኮንዶም ያመጣልኝ ልጅ አለ ብለሽኛል። ጎረቤትሽ ከሆነ
ምንድን ነው የምታወሩት? ጎረቤቴ ነው። ሌላ ምንም አውቀው ታሪክ የለም።
እንዴት ኮንዶም ይዞልኝ መጣ?
አላውቅም እኔ።
አንተ ምንክ ናት?
ራሳችሁ ናችሁ ተመሳጥራችሁ።
ተናገር። አንተ ምን ነህ?
ምን ሆነ?
አንተም አለበት ማለት ነው።
ምንድን ነው የምኖርበት? እቃ ድረስ ያልሽኝ ይዤ እኮ ነው የመጣሁት።
የምን ዕቃ ነው
እንዴ? ቅድም እኮ እቃ እንዴ! ይሄ ደግሞ ካሜራ ምንድን ነው? የሁላ ወከባ ምንድን ነው
እኔ የምጠይቀው እኮ እሱን ነው።
እንዴ? ምንድን ናችሁ እናንተ?
እንደ አንተ ቅድም ኮንዶም ታልኬ ነው ብለህ መተህ አልነበር እንዴ?
አንተ ደግሞ ቅድም ኮንዶም ይዞልኝ መጣ የለ እንዴ?
እንዴ ካሜራ ምንድን ነው? ሄለን ደግሞ ምን ሆና ነው?
አንቺ ደግሞ ሌላ እሺ፣ ኮንዶም እልክልሃለሁ አላልሽኝ?
ኮንዶም ይዘህ መተህ የለ ወይ? ለምን አታምንም?
አይ አላልኩም።
እንዴ እኔ እኮ ጎረቤቷ ነኝ።
እሱ ጎረቤት
የሆነ ነገር እንዴ ቅድም እያላየንም እንዳንተ ኮንዶም ስታቀብል
እንዴ ኧረ እኔ ጎረቤት ነኝ።
ኧረ አትጫወቱ፣ በፈጣሪ በህፃን ልጅ አትጫወቱ።
አንተ ምን ሆነህ ነው የምትከብደው?
ምንም በጸል አንተ አትነግረውም እንዴ?
ምን ይንገረኝ? ኮንዶም የላክሽው እኮ ለእሱ ነው።
የምን ኮንዶም ነው የምታወራው?
እኮ እኮ
በወረቀት ይዘህ የመጣው ምንድን ነው?
እንዴ ወረቀት ነው በቃ normally።
እኮ ጎረቤት አኮንክ ለምን ይዘህ መጣ?
እኮ በወረቀት ይዘህ መተሃል ማለት ነው። የሆነ ነገር ኮንዶም ባይሆን ዕቃ ተልካል።
እኮ ይዘህ መጥተሃል አይደል? ይዘህ መጥተሃል።
የምታወራው አንተ ደግሞ የምን ወረቀት ነው?
ቅድም ይሄ ከስራ ቦታ የሰጠሽኝ የቤት አድርሶ ያልሽኝ እኮ ነው እንዴ።
እሱ ነው።
እና ቅድም ታዲያ እሱ ከመጣ ወረቀት ይዞም ከመጣ አልገባኝም።
እንዴ
ምንድን ነው ሀሳባችሁ?
አይ
ጎረቤትሽ ከሆነ
ቆይ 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 ቆይ
የስራ ወረቀት ነው።
አንቺ
ቤት አስቀምጥ ብዬው
እሺ የት አለ?
የስራ ወረቀት አንቺ
እኮ
አስቀመጥኩት።
የት አለ?
ምን ሰዓት አስቀመጥሽው?
አምጡት።
የታረከው አንተ
መሳቢያ ውስጥ አስቀምጥ።
ምን ሰዓት ማውጫ
ይዘህልኝ ይዘህልኝ የመጣኸውን ዕቃ የታረከው
አይ እንግዲህ የስራ ጉዳይ ነው። እሱ ዝም ብሎ አይቻልም።
ቆይ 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 ቆይ
ኪሴ ይቀመጥ ብለኸኛል። የታረከው?
እውነቱን ተናገር።
እንዴ ስለምን ወረቀት ምናምን ነው የምታወሩት? ወረቀቱ የስራ ወረቀት ነው።
እሺ አንቺ
የስራ ወረቀት ነው። የስራ ወረቀት አስቀምጬዋለሁ።
የስራ ወረቀት ከሆነ አንቺ
መሳቢያ።
ምን ሰዓት ነው ያስቀመጥሽው? ነው አምጪው።
ኧረ እባክሽ ማነሽ አንቺ?
ምን ሰዓት እንዴ?
እባክሽ ለአንቺ የስራ ወረቀት ምሰጥ።
የስራ ወረቀት ነው አልሽ።
እሷን አትይም እንዳ
ገና ከመግባትሽ ጭቅጭቅ ላይ ነበርን አይደል እንዴ የታደረግሽው?
ኧረ እባክሽ
እንዴት አስቀመጥሽ? ገና ከመግባትሽ እዚህ ጋር ነበርሽ።
በምንም ላድርገው፣ ቦርሳዬም ላድርገው፣ ኪሴ ውስጥም ላድርገው አላውቅም።
እህትሽን ራሷን አስታሻት እኛንም ያስነሳታል ያስነሳናል።
ኧረ ራሳችሁ አስታችሁ እዚህ ድራማ ለመስራት
ቆይ እናንተ ማናችሁ? ቆይ ለምንድን ነው ካሜራ ይዛችሁ የገባችሁ?
አንተ ደግሞ ምንድን ነው የምታውቀው? እሷ ስላለች ነው የምታውቀው።
እሷ ነበረች?
አንተ ቆይ
አንተ እውነቱን አትናገርም እንዴ?
ምንድን ነው የምን እውነታ ነው የምታወሩት?
ፊት ያስታውቃል።
ለምንድን ነው የምትፈራው?
ምን አደናብራ እሷም ከፍለን ይከፍላል።
ለምን ነው የምትፈራው?
ምንድን ነው ስለምን ክፍያ ነው የምታወሩት?
እኛ ጎረቤት አማቾች ነን።
በቃ ጎረቤት ነን።
አለቀ።
ጎረቤት ከሆንሽ እንዴት ኮንዶም ይዞ መጣ?
እንዲህ ኮንዶም የስራ ወረቀት ኮንዶም ሊሆን ይችላል።
አላመጣውም እያልክ ነው። የስራ ወረቀት ከሆነ የት አለ?
አይሆንም።
የት አለ የስራ ወረቀት?
የት አለ የስራ ወረቀት ኮንዶም አሳዩ፣
መሳቢያ አስቀምጬዋለሁ።
አስቀመጥነው።
አሳዩን። የት አለ?
የስራ
አሳዩን።
ኧረ
ወረቀት
እናንተ ማናችሁ?
እባክህ አሳዩን።
ለምን አሳያለሁ? እናንተ
ተው እንጂ
ማስረጃ እኮ አለን። እኛ እኮ ካሜራ ደቅነናል።
ማስረጃ አለኝ።
ሲጀምር ካሜራሽን ሰብሬ ነው ከዚህ ቤት ማስወጣሽ።
እውነትሽን ነው።
ይሄንን ወቂ።
ስልጣንሽን እስቲ እናያለን።
እሺ እናያለን።
እሱም በኋላ ትሰብራለሽ። አሁን ጥፋትሽን እመኝ። አንተም ጥፋትህ ነው። ለምን ትዋሻለህ?
ለምንድን ነው
ድረሱልኝ፣ ድረሱልኝ፣ ሰው ያለ እህቴ ሊደፍራት ነው።
ቆይ
ድረሱልኝ፣ ድረሱልኝ፣
ተረጋጋ፣ አትጩይ።
ቆይ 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 ቆይ
ድረሱልኝ፣ ድረሱልኝ፣ ድረሱልኝ፣
ከምትባረሪ አትጩይ። አንተ አርፈህ ለምን አንተ
ያው
በር እየተንኳኳ ነው።
አትጩይ?
ወይ እንክፈት፣ በቃ ክፈት።
ሌላ
ክፈች፣ በቃ በሪቱን ታውቋል።
ድረሱልኝ፣ ሰው